ኢትዮጵያ ላይ በንጉሱ ስርዓት ላይ ሁለት ህገ መንግስቶችን ለውጥ ሲያስመጣ አንዱ የሃይማኖት ጉዳይ ነው።
ኢትዮጵያ 95% የሚሆነው ማህበረሰብ ሃይማኖተኛ ነው ተብሎ ነው የሚጠበቀው። ስለዚህ secularism ይህንን ያገናዘበ መሆን
በአንድ ሀገር ድንበር ውስጥ የሚኖሩ ማንኛውንም ነው ብሎ የሚያስቀምጠው ሃይማኖት የሚከተሉ ህዝቦችን equal treatment ሊኖራቸው ይገባል ነው።
አዋጆች ህዝብን ለመጥቀም ካልሆነ፣ ሰላምና ደህንነት ጸጥታን ወይም የተሻለ ተሳትፎ እንዲኖራቸው ለማድረግ ካልሆነ አዋጆች እና ፖሊሲዎች እና ሌሎች ነገሮች ትርጉም አይኖራቸውም።
ጥያቄ የምናደርገው ልክ አንድ ረቂቅን ስታዘጋጅ አምስት ወቅት ሰላት ወይም ደግሞ ጅልባብ በመልበስ ወይ ኒቃብ በማድረግ የተፈጠረ ስጋት አለ ወይ ነው።
ሃይማኖተኝነት ስጋት ሆኖ ነው ወይ ይህንን ለመገደብ ረቂቅ አዋጅ ያስፈልጋል?
በ secular ስም እምነት አልባ የሚሆን ትውልድ መፍጠር ማለት ለሀገሪቱም አይጠቅማትም።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከሰሞኑ በተለያዩ ሚዲያዎች እንዲሁም በተለያዩ ማህበራዊ ገጾች ተመልክታችሁታል ብዬ አስባለሁ። በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች ረቂቅ አዋጅን አስመልክቶ የተለያዩ ቅሬታዎች እየተነሱ ነው። ስለ እሱ አጠቃላይ ሁነቶችን እንደው ምን ይመስላል ስጋቱስ ያሉትን ነገሮች ምናነሳ ይሆናል። ከጎኔ እንግዲህ በስተቀኝ በኩል የዩኒቨርሲቲ መምህር እንዲሁም በተለያዩ ማህበራዊ ሚዲያ እንቅስቃሴዎች የተለያዩ ስራዎች ላይ የምናውቀው መሐመድ አወል ሀጎስ አለ። ከዚኛው ከበስተግራይ ደግሞ ጠበቃ ሙስጠፋ ሺፋ አለ። ከነሱ ጋር ቆንጆ ውይይት ይኖረናል። አብራችሁ እንድትቆዩ እንድትከታተሉ እንጋብዝ ናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። መልካም፣ እጅግ በጣም አመሰግናለሁ ሁለታችሁንም እንግዲህ ለዚህ ውይይት ስቱዲዮአችን ስለተገኛችሁ ፈቃዳችሁንም ስለሰጣችሁን በጣም አመሰግናለሁ። መልካም፣ እንግዲህ በተለይ በፍትህ ሚኒስቴር የተዘጋጀ የሃይማኖት ጉዳዮች ረቂቅ አዋጅን አስመልክቶ የተለያዩ ነገሮች ይነሳሉ። ከነዛ ስለሚነሱት ነገሮች ከማንሳታችን በፊት የሃይማኖት ጉዳዮች ረቂቅ አዋጅ ማለት ምን ማለት እንደሆነ እንደው በጥቂቱ ብንዳስስ ምን ይመስላችኋል?
እሺ፣ ጀዛከላ ኸይረን። መጀመሪያ ላይ ያው የሃይማኖት ጉዳዮች ረቂቅ አዋጅ ስንል ምን ማለት ነው የሚለው ሳይሆን ይህ አዋጅ ምን ማለት ነው የሚለው ላይ ያው ትኩረት አድርገን ብንወያይበት ነው። ምክንያቱም የህግ draft ወይም ደግሞ ረቂቆች በተለያዩ ርዕሰ ጉዳዮች ላይ ረቂቅ ሊወጣ ይችላል። ግን አሁን ለእኛም እንደ መወያያ መድረክ የሚሆነው ይህ የሃይማኖት ጉዳዮች ረቂቅ አዋጁ ምንድን ነው ብሎ ሲባል መነሻ ያደረገው አንዳንድ ጥናቶችን ነው። ማለት በመንግስትም ደረጃ ላይ በተለያዩ መድረኮች በተለይ ከህገ መንግስቱ አንቀጽ 11 አኳያ መንግስትና ሃይማኖት መለያየትን ከሚለው ላይ በ secularism በማጠንጠን የተደረገ ሂደትም ነው። ይህም ማለት ብዙ ጊዜ ሀገራችን ወደኋላ ላይ ሄደን ስናየው በተለይ በእኛ በመንግስት ተቋማት እንዲሁም ደግሞ በመንግስታዊ ትምህርት ተቋማት እና መንግስት በሚያስተዳድራቸው የህዝብ ቦታዎች ላይ የሚነሱ አንድን ሃይማኖት ከፍ ሌላኛውን ዝቅ የማድረግ እና በተለይ አንዳንድ ሃይማኖቶችን ደግሞ በተለይ exceptional እንደ እስልምና ደግሞ fundamental right የሆነውን ደግሞ በተቋማት በ secularism ስም የሚጣስበት ሁኔታን የሚስተካከልበት ሂደትም ነው። እንደኔ እይታ ረቂቁ ያካትታል ብዬ የማስበው ነው። እንደ መንግስት ላይ ደግሞ ሆነ ስታየው እነዚህን ነገሮች ሊነሱ ዥንጉርጉር የነበሩ ነገሮችን balance አደርጋለሁ አይነትም ነው draft ኡ የሚለው ሂደትና በእኔ እይታ ይሄ ነው። ረቂቅ ስንል በአንድ ነገር ጉዳይ ላይ ግን አሁን አስፈላጊ ነው ወይ የሚለውን ደግሞ በቀጣይ የምናየው እንችላለን። ረቂቁ አሁን አስፈላጊ ነው ወይ የሚለውን እናያለን።
መልካም፣ ምናልባት አዋጁን አይተዋል ብዬ አስባለሁ። መሐመድ እንዴት አየኸው? ከዛ በፊት ስለ አዋጁ የምትለን ነገር ካለ።
ሙስጠፋ እንዳለው በተለያየ ጊዜያት የተለያዩ አዋጆች መንግስት ያዘጋጃል፣ ያጸድቃል። የተለያዩ ጉዳዮች ሲፈልግ አንዱ ይሄ የሃይማኖት ጉዳዮች ረቂቅ አዋጅም ከዛ እነዚህ አዋጆች አንዱ ነው ሊሆን የሚችለውም የታሰበውም ከዛ አንጻር ነው። ግን ማንኛውም አዋጅ ወይም ህግ ወይም ደንብ ሲመጣ አስገዳጅ የሆኑ ሁኔታዎች ሲኖሩ ወይም ፍላጎት ሲኖር ነው አዋጆች ወይም ረቂቆች ወይም ደንቦች እና ሌሎች ነገሮች የሚታሰቡ። እና ይህ ሃይማኖት ጉዳዮች ረቂቅ አዋጅ ሲታሰብ ሁላችን አእምሮ ላይ የነበረው ምንድን ነው? ለረጅም ዘመናት ኢትዮጵያ ውስጥ የነበረው ሃይማኖት መብቶች አለመከበር፣ አለመደላደል፣ ለረጅም ዘመናት ኢትዮጵያ ውስጥ ሰፍኖ የቆየው ሃይማኖታዊ መንግስት የምንለው አይነት ወይም መንግስታዊ ሃይማኖት የምንላቸው ሁለቱ ተቀላቅለው የነበሩበትን የፈጠረው አለመደላደል አለ፣ አለመስተካከል አለ፣ imbalance ኦች ተፈጥረዋል። ምንም እንኳ የ1983ቱ ከሰጡን ትልቁ ትሩፋቶች የምንለው ይህ የሃይማኖትና የመንግስት መለያየት በ1983 አንቀጽ 11 ላይ እሱ እንዳለው ዋናው አንኳሩ የህገ መንግስቱ አንቀጽ ነው። ሁሌ እኔ ትልቁ የ1983 ህገ መንግስት ትሩፋት ብዬ የማስቀምጠው ይህንን ነው። ምንም መነካትም የሌለበት፣ ለጥያቄ መግባትም የሌለበትም ብዬ የማምነው ይህንን አንቀጽ ነው። ስለዚህ ይህንን አንቀጽ መሰረት አድርጎ የሚወጡ አዋጆች ይህንን የሚያጸሩ፣ ይህንን የሚያስጠብቁ፣ ይህንን የሚያስከብሩ ነው እንጂ ይህንን የሚሸረሽሩ ይሆናል ብለን አናስብም ማለት ነው። ስለዚህ ስንጠብቅ የነበረው ምንድን ነው? ያለውን imbalance፣ የተፈጠረውን አለመደላደልና ልዩነቶችን በደንብ አድርጎ የሚያስተካክል፣ ለረጅም ዘመናት ኢትዮጵያ ሙስሊሞች ያጧቸው ወይም ሌሎች የሃይማኖት ተቋማት አጥተውት የነበረውን ከህዝባዊ ቦታዎች፣ ከማምለክ፣ ከሌሎች issue ዎች አንጻር ወደኋላ የቀሩትን ሃይማኖታቸውን በትክክል መግለጽ የሚችሉበትን፣ መተግበር የሚችሉበትን ይዞላችሁ የሚያስጠብቅ ይመጣል ብለን ስናስብ የነበርና ከዚህ አንጻር ነበረ intention ኑም motive ም የአዋጅ ይህ ይሆናል ብለን ነበር ስናስብ የነበረ ብዙዎቻችን ማለት ነው። ግን የሃይማኖት ጉዳዮች ረቂቅ አዋጁ እንደወጣ፣ I mean ለውይይት በተለያየ መንገዶች በተለያየ ስንሰማ ቆይተናል። ረቂቁም finally መጅሊሱም ሆኑ ሌሎች ሃይማኖት ተቋማት አልደረሳቸውም ነበር። በቅርቡ ነው መሰራጨት የጀመረው ማለት ነው። መጅሊሱም ሌሎችም የሃይማኖት ተቋማት በቃል በተነበበላቸው ወይም በቅንጭብጫቢ በደረሰባቸው ነው reflect ያደረጉ even ማለት ነው። So አሁን እጃችን ላይ ያለው ረቂቅ አዋጅ በቅርቡ የተሰራጨ ነው። እዚህ ውስጥ እኔ እንደማየው ሰነዱ ወደ 15 ገጽ ያካተተ ነው። 32 አንቀጾች አሉት። የመጀመሪያ ክፍል ስለ እንደተለመደው ማንኛውም አዋጅ ወይም ረቂቅ የሚያካትታቸው ጠቅላላ ድንጋጌዎች የሚመለከት ነው። አጭር ርዕስ፣ ትርጓሜ፣ የተፈጻሚነት ወሰን፣ ዓላማ የተጠቀሱበት ነገር እናያለን። ክፍል 2 ስለ ሃይማኖት ተቋማት ምዝገባ እና ግዴታ ያስቀምጣል። ካሁን በኋላ ማንኛውም የህግ የሃይማኖት ተቋም በዚህኛው መመዝገብ እንዳለበት ያስቀምጣል። አንቀጽ 2.1 ላይ ተጠቅሶ የምናየው። ክፍል 3 ላይ የሃይማኖት በዓላት አከባበር፣ ህዝባዊ ሀብቶች አጠቃቀምና የመንግስትና ህዝባዊ ተቋማት አገልግሎት አሰጣጥ የሚል ነው። ክፍል 4 ላይ ስንመጣ በሃይማኖት ተቋም ውስጥ ስለሚከሰቱ አለመግባባቶች አፈታት፣ የገቢ ምንጭና የፋይናንስ አስተዳደር የሚል አስቀምጠዋል። ክፍል 5 ላይ የመንግስት ተቋማትና ባለድርሻ አካላት ኃላፊነት፣ ክፍል 6 ልዩ ልዩ ድንጋጌዎች ይመለከታል ይላል። እዚህ ውስጥ በጣም ብዙ አንቀጾች አሉ፣ አወዛጋቢ ሆነው ያየናቸው ማለት ነው። ግን አጠቃላይ አዋጁ ስድስት ክፍልና ወደ 32 አንቀጾች የያዘ ነው።
መልካም። ምናልባት እንደው ወደ አዋጁ ከመምጣታችን በፊት ሙስጠፋ፣ ያው የህግ ጉዳዮችን በደንብ እንትን ስለምትላቸው ብዙ እንትኑ የለኝም እና እኔ አንድ የሃይማኖት ጉዳዮች አዋጅ ሲዘጋጅ መዘጋጀት ያለበት በማን ነው? ማለት ለምሳሌ ከሃይማኖቶቹ ሰዎች መውጣጣት የለባቸውም ወይም መማከር የለባቸውም። እንዴት ነው ሊዘጋጅ የሚገባው? እና ይሄኛው የተዘጋጀው እንግዲህ ራሱ ላይ እንደሚገልጸው በፍትህ ሚኒስቴር እና በሰላም ሚኒስቴር የጋራ ትብብር ነው እና ነገር ግን እንደዛ ነው መዘጋጀት ያለበት። ሂደቱን ምናልባት ከህግ አንጻር።
እዚህ ላይ ጥሩ ጥያቄ ነው ያነሳኸው። አንድ አዋጅን ስታረቅ መጀመሪያ ላይ ተጠቃሚ ወይም ደግሞ ማዕቀፍ ያደርገዋል የምትለውን አካል ላይ በተለያዩ መንገዶች ላይ ጥናት ማድረግ አለብህ። ለምሳሌ ይህን ጉዳይ ስንወስድ በመጀመሪያ ላይ ሃይማኖት ተቋማት ምንድን ነው የነበራቸው? ቅድም አህመድ ጥሩ ያነሳው አለ። በኢትዮጵያ መጀመሪያ ታሪክን ማየት ይጠበቅብናል። ኢትዮጵያ ላይ በንጉሱ ስርዓት ላይ ሁለት ህገ መንግስቶችን ለውጥ ሲያስመጣ አንዱ የሃይማኖት ጉዳይ ነው። 1931፣ 1952 ላይ ህገ መንግስቶች ተሻሽለው እንዲመጣ፣ ከእንደገና በኋላ ደግሞ የንጉሳዊ ስርዓቱ ከወደቀ በኋላ ደግሞ በ1982 መጨረሻ አቅራቢያ ላይ የኢህድሪ የሚባለው ህገ መንግስት እንደዛው አንስቷል ራሱ። ልክ አሁን የሶስት ሁለቱን ስርዓት፣ ከእንደገና ደግሞ 1983 ደግሞ የደርግ ስርዓት ሲወድቅ ደግሞ ልክ 1987 ላይ አሁን ያለውን ህገ መንግስት ስንይዝ ይህ ህገ መንግስት ሲነሳ አሁን መነሻ የብሔር ብሔረሰቦችን መብትን እንዲሁም ደግሞ የሃይማኖት እኩልነት ወይም ብዝሃነትን አካቶ ነው የሄደው። እንደ አብነት በእኛ በምናውቀው ሂደት ላይ ስንመጣ 1987 አሁን የኢፌዴሪ ህገ መንግስት ሲረቀቅ አንደኛው በደል ደርሶብኛል ወይም ደግሞ victim ነበር ወይ ተጎድቷል የምንለው ማህበረሰብና እምነት በወኪሎቻቸው አማካኝነት ምን አድርገዋል? ህገ መንግስቱ ላይ ብዙ ጥናቶች፣ ብዙ መድረኮች ተወያይቶ ልክ መጨረሻ ላይ ህዳር ላይ የጸደቀውን 1987 የጸደቀውን ህገ መንግስት እንድናገኝ አስችሎናል። ከዚህ ህገ መንግስት መነሻ አንቀጽ 11ን ስትወስደው ሃይማኖት ሶስት ንዑስ አንቀጾች አሉት። ሃይማኖታዊ መንግስት አይኖርም፣ መንግስት በሃይማኖት ጉዳይ አይገባም፣ ሃይማኖትም በመንግስት ጉዳይ አይገባም ብሎ ያስቀምጥልህና አሁንም ደግሞ አንቀጽ 25 ላይ አለ። ከዛ ደግሞ 27 ላይ ደግሞ ስትሄድ ሃይማኖትህን የመግለጽ መብት አለ። 90 ንዑስ 2 ላይ ደግሞ ስትመጣ የሃይማኖት ተቋማት ትምህርታቸውን የሚያስፋፉበት ወይም የሚያደራጁበትን መብት ይሰጣል። ይህን ህገ መንግስት እንደ በደንብ ማብራራው ምንድን ነው፣ ወደ ጠየከኝም ለመመለስ 1987 የወጣው ህገ መንግስት በተለይ በንጹህ አእምሮ ሆነ ስታየው ሁሉን አቀፍ የሰብአዊ መብቶች ድንጋጌ የሚባለውን ወይም ደግሞ Universal Declaration of Human Right የሚባለውን አካቶ የያዘ ህገ መንግስት ነው። ከእንደገና ደግሞ ICCPR ላይም ደግሞ ስትገባ የሃይማኖት እንደዚህ መብትን አስመልክቶ የሚያካትተውን የያዘ ህገ መንግስት ነው። በጥሩነቱ ጎን ስለሆነ እያነሳሁት ያለው ይህ ህገ መንግስት ሲረቀቅም እንዲሁ ጥናቶች ተደርገዋል። ጥናቶች ሲደረግ ወደ ማህበረሰብ፣ ወደ እምነት ተቋማት ተበትኗል። ባልከኝ ጉዳይ ላይ ግን ሲደረግ ይህ ህገ መንግስት ወይም ይሄ መተዳደሪያ ወይም እንደ ህግ አዋጅ ሆኖ ነው ከግርጌ የምናየው፣ መመሪያ ደንብም ስላልሆነ ሲወጣ ዋነኛ ባለቤቶቹ ተሳታፊ ሊሆኑበት ይገባል ነው። አንደኛው የመሳተፍ ሂደት በቀጥታ በራሳቸው ላይ የሚሰጡበት ሀሳብ ነው። ሁለተኛው ደግሞ indirectly ሊሆን ይችላል። Indirect ማለት ጥናቶችን የተለያዩ ህዝባዊ መድረኮችን በማካሄድ የሚመለከተው አካል እንዳየነው ከሆነ ሰላም ሚኒስቴር ጥምረት ፍትህ ሚኒስቴርን አድርጎ ፍትህ ሚኒስቴር ተዘጋጅቶ finally ደግሞ ሆኖ ምክር ቤት ቀርቦ ከዛ ፕሬዚዳንቱ አጽድቀውት አዋጅ ይሆናል ነው። እንዲህ ሲደረግ ይህ ነገር አልተካሄደበትም ነው። ምክንያቱም በዋነኛነት ሃይማኖቶቹ ብቻ ቁጭ ካሉ ሁሉም የየራሱ ሊያመጣ ይችላል። ግን ያን ጨምቀህ ደግሞ እንደ ህግ ደግሞ ገዢ ሆኖ ሊያደርግ የሚችል ህግ መውጣት ነበረበት። በዚህ ረገድ ግን ተቋሙ ሰራው። ተቋሙ ሲሰራው ምንን ጥናት አድርጎ ነው? የሰሩት ሰዎችስ ደግሞ ውክልናነት ጥያቄ ያነሳሳል። ለምሳሌ ረቂቁ ሲሰራ የእስልምና እምነት ተከታዮች ተሳትፎበታል ወይስ የኦርቶዶክስ እምነት ተሳትፎበታል ወይስ የፕሮቴስታንት ነው? የአንድ ወገን ብቻ እንኳን ከሆነ ቅኝት ሊያደርግ የሚችለው በራሱ ዘይቤ ብቻ ነው የሚሆነው። ይህ ነገር የተከተለ አይደለም ብዬ ነው የማስበው። በአጋጣሚ አንድ መድረክ ላይም እንዲሁ secularism ን አስመልክቶ መነሻ እንዲሁም የነበረው secularism ን አስመልክቶ የተለያዩ ውይይቶች ሰላም ሚኒስቴር እያዘጋጃቸው ነበር። ያንን ተወስዶ እንዲሁም እሳቤው መጅሊስም ድንገት ሀሳብ መግቢያው ላይ ያስቀምጦበታል። አልተሳተፍኩበትም፣ ሀሳብም አልሰጠሁበትም እንዲል ያደረገውም ለዛም ነው። ረቂቅ ከሆነ ግን ረቂቅ አዋጁ ላይ ነገ እኮ ውል ነው። ህግ ሲጸድቅ በእኔ በአንተ በመሐመድ መካከል ላይ ህግ ነው። ውል ደግሞ በተዋዮች በኩል ላይ ህግ ነው የሚሆነው። ስለዚህ እኔ የሚጸድቀው ህግ ህግ ሆኖ ሲወጣ የኔ እንደራሴ ምክር ቤት ከሆነ ፓርላማ ላይ እኔን የወከለኝ ሰው ስላለ፣ ካልሆነ ደግሞ መሪ ድርጅት ስላለኝ በመሪ ድርጅቴ በኩል ላይ ቀጣይ ላይ ይሄ ነገር መጽደቅ ነበረበት። ወይም ደግሞ ለረቂቅ ነው። አሁን draft ም ቢሆን እንኳን የኔ ተቋም መልስ ሊሰጥበት ይገባል። 50 ሚሊዮን ወይ ደግሞ 60 ሚሊዮን ህዝብ በአንዲ ባይመጣ እንኳን በእንደራሴዎቹ በኩል ላይ ሀሳቦች መስጠት ነበረበት። በጥቅሉ ግን ስታየው ያንን የተከተለ አይደለም። እንዲሁም እንደኛ እንደ እስልምና ስትመጣ እስላማዊ ሴቶችን ወይም መርህ የምንላቸውን እንኳን ቃኝቶ የቀረበ ረቂቅ አይደለም ራሱ በረቂቅነት ደረጃ። ስለዚህ በዚህ ረገድ ትክክል አይደለም ነው።
እንዳልከው እንግዲህ በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ይህንኑ አስመልክቶ መግለጫዎችን አውጥተዋል እና በተለይ ከ secularism፣ ከታሪክ፣ ሃይማኖታዊ እሴቶች ከማክበር አንጻር እጅግ በጣም ብዙ ችግሮች እንዳሉበት ነውና እናንተ እንዴት ተመለከታችሁት? በተለይ ሀገራችን ላይ ቀደም ብሎም እንደ እስላማዊ ታሪካችን ከ secularism አንጻር የኢትዮጵያ secularism ያው ሙስሊሙ ላይ የሚያነጣጠር ነው፣ ብዙ ጊዜ ሙስሊሙን የሚገፋ ነው እና ይሄኛው ደግሞ የባስ ነገሮችን የሚያወሳስብ፣ በተለይ በቡድን ማምለክን የሚከለክል፣ ያ ማለት በጀምዓ መስገድ የእስልምና ዋና ትልቁ ነገር የሆነውን፣ ከዛ ባሻገር እንዲሁ ማንነትን የሚያሳይ አለባበስ የሚልም አለ። ኒቃብን በተዘዋዋሪ ኒቃብን የሚከለክል ነው እና እንዴት አያችሁት እናንተ ከ secularism ጋር ያለውን?
አጠቃላይ ቅድም ያነሳው አንድ ጥያቄ ነበረ። አንድ አዋጅ ረቂቅ አዋጁ ከመጽደቁ በፊት ማለፍ ያለበት ሂደቶች አሉ። ሙስጦፋ በጥሩ ሁኔታ ገልጿቸዋል። በዋናነት ይህ አዋጁ ውሉ፣ ህጉ የሚያርፍበት የሚመለከተው ቀጥተኛ ተሳታፊዎች የምንላቸው አሉ። ማን ጋ ነው የሚያርፈው? የሚመለከታቸው ቀጥታ የሚመለከታቸው ባለጉዳዮች አሉ ማለት ነው። ሃይማኖተኞች፣ ምእምኑ፣ አማኝ የምንለውና ይህ ሃይማኖተኛ ወይም ምእምኑ የሚያስተዳድሩ ተቋማት ደግሞ አሉ ማለት ነው። የሚያስተዳድሩት ማለት ነው። ከክርስትናም ከእስልምናም ከሌሎቹ አንጻር የሚያስተዳድሩት ነው። ስለዚህ ቀጥታ stakeholders የምንላቸው፣ ተሳታፊዎች የምንላቸው እነዚህ የሃይማኖት ተቋማት ናቸው ማለት ነው። ስለዚህ እነዚህ የሃይማኖት ተቋማት ጉዳያቸውን በተለያየ መንገድ እንዲጠናላቸው፣ ሀሳባቸውም እዛ ውስጥ እንዲካተትላቸው የየራሳቸው የሆነ ተሳትፎ ለማድረግ እንደሞከሩ አስቀምጠዋል ማለት ነው። መንግስትም የህግና ፍትህ ምርምር ተቋም የሚባል አለ። በዛኛው የፍትህ ሚኒስቴር አካባቢ መሰለኝ ያለው፣ በዛ ያስጠናው ነበረ 144 ገጽ የያዘው መጀመሪያ ማለት ነው። ለረቂቁ ወይም ለአዋጁ ግብአት እንዲሆን ተብሎ የተደረገ ጥናት ማለት ነው። እዚህ ውስጥ የተሳተፉ አሉ የምንላቸው የሀገሪቷ ውስጥ ያሉ የታሪክ፣ የህግና የሌሎች ምሁራን ተሳትፈዋል ማለት ነው። ስለዚህ ረቂቁ ሲጠበቅ የነበረው ይህንን የምርምር ፖሊሲውን ውጤት መሰረት አድርጎ መመሪያ ወይም ደንብ ወይም አዋጅ ይዞ ይመጣል ተብሎ ነበር ሲጠበቅ የነበረው ማለት ነው። መጅሊሱ እስከዚህ ድረስ እንደተሳተፈ አስቀምጧል። እስከ ፖሊሲ እስከ ጥናት ምርምር እንደተሳተፈ ማለት ነው። እዛን አስተያየት ተሰጠ። ከአስተያየቱ ግን የዚህኛው የፖሊሲ ምርምር ውጤቱ አስተያየት ገና ተሰብስቦ reflect ሳይደረግበት ነው ይህን ረቂቅ አዋጁ ወደ ማወያየት የተመጣው ማለት ነው። ስለዚህ ረቂቅ አዋጁ ከቀረበው ጥናት አንዲትም ነጥብ አልወሰደም ነው ያለውን ነገር ምንም ማካተት አልፈለገም። ረቂቅ አዋጁ የሚለው የቀረበው ሌላ ነው፣ የተጠናው ጥናት የተለያዩ ናቸው። ስለዚህ እንደዛ ከሆነ ጥናቱን ማስጠናቱ ለምን አስፈለገ? ገንዘብ invest ተደርገዋል። ተቋማቶችም ይወክሉናል በሚሏቸው ወይም የእኛን ሀሳብ በትክክል ያንጸባርቁ ይችላሉ በሚሏቸው ምሁራን እና አካላት እዛ ጋር እንዲሳተፍ አድርገዋል ማለት ነው። ስለዚህ ይህንን ነው process ኡ የነበረው ማለት ነው። ግን then okay ረቂቁ ጸደቀ። Then ረቂቁ በጽሁፍ at least ለድርጅቶቹ መድረስ ነበረበት፣ ለሚመለከታቸው። ለምሳሌ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አልደረሰውም። ኢትዮጵያ ወንጌላውያንም አልደረሰንም። ኢትዮጵያ ኦርቶዶክስ ቤተክርስቲያንም አልደረሳቸውም። ምንድን ነው የተደረገው? እስልምና ጠቅላይ ባቀረበው ጽሁፍ ላይ ቅንጭብጫቢ በሆነ በጽሁፍ ነው፣ ማን ነው በቃል ነው የተነበበላቸው። እሱ ሙሉ አይደለም የተነበበላቸው ማለት ነው። Highlight ነው የተሰጣቸው። ያ በቀረበበት ሁኔታ ላይ ቅሬታቸውን እንዳንጸባረቁ ነው ያስቀመጡት ማለት ነው። ቅሬታ እንዳላቸው ወደ 89 የሚሆኑ ተቃውሞና አስተያየት እንዳቀረቡ በቀረበው እንትን ላይ 89 ተቃውሞና አስተያየት እንዳቀረቡ ነው የእስልምና ጉዳዮች ጠቅላይ ምክር ቤቱ አዘጋጀው እንትን ላይ ያስቀመጠው ማለት ነው። ስለዚህ ይህንን ተከትሎ መጅሊሱ 31 ገጽ ያለው አምስት ክፍል ያለውን ቅሬታ አዘጋጀ ማለት ነው። የመጀመሪያውን ሂደቱ ላይ ጥያቄ እንዳለው አስቀመጠ መጅሊሱ። ሂደቱ ላይ ረቂቁ የተጠናበት የተዘጋጀበት መንገድ ላይ ሂደቱ ላይ ጥያቄ ያነሳበት ሁኔታ አለ። ሁለተኛ ይህንን ቅድም ያነሳሁት የፖሊሲ ጥናት ምርምር በተቃረነ መልኩ የመጣውን ረቂቅ ተቃወመ። ሶስተኛም እዛ ውስጥ መካተት የነበረባቸው ነገሮች ምንድን ናቸው የሚለውን የተረሱ ነገሮችን አስቀመጠና ሙሉ ለሙሉ ስናየው ረቂቅ አዋጁ ሂደቱ በትክክል የጠበቀ እንዳልሆነ፣ ምስጢራዊ በሆነ መንገድ የሚመለከታቸው አካላትም በትክክል ያላሳተፈ እንደሆነና ጥያቄም የሚያስነሳ እንደሆነ ነው።
እዚህ ላይ ማለት ተጨማሪ ማደርግልህ ምንድን ነው፣ ያው secularism ብለህ ስላነሳው ነው። በአጋጣሚ ላይ ወደ ታህሳስ አካባቢ ላይ ለ3 ቀን ምናምን በነበረ የዚህ የጥናት የምርምር ውጤቱን አስመልክቶ ሂስ እንዲሰጥበት አዳማ ላይ አንድ መድረክ ነበረ። በአጋጣሚ ከፌዴራል መጅሊስ በኩል ላይ ተገኝቻለሁ። የየ2 ቀን የ3 ቀን እዛ ላይ ራሱ ሲቀርብ የነበረው ወደ 144 ምናምን ገጹና አሁን ላይ ረቂቅ የመጣው ተብሎ አዋጅ ለየቅል ናቸው። እንዲሁም የዛ መድረክ ላይ ጽንሰ ሀሳብ የነበረው secularism ማለት ኢትዮጵያዊ ቅኝት፣ ኢትዮጵያዊ ዘዬ ሊኖረው ይገባል ነበር የነበረው። ምክንያቱም በፈረንሳይ ወይ በአሜሪካ ወይ ደግሞ በሆነች በአውሮፓ ወይ መካከለኛው ምስራቅ ቅኝት ሳይሆን ኢትዮጵያዊ secularism ምን መምሰል አለበት፣ ህገ መንግስቱ ላይም ስታስቀምጠው separation of state and religion ብሎ በሚለው ያስቀምጠዋል እንጂ በእንግሊዝኛው ወይም ደግሞ የሃይማኖትና የመንግስት መለያየት እንጂ secular ምንድን ነው የሚለውን define አድርጎ አያስቀምጠውም ራሱ። በዚህ ረገድም በጣም ክርክር አንስተንበት መደረግ ያለበት ኢትዮጵያዊ ቅኝት መሆን አለበት። አንዱ ራሱ እንዲሁም መድረኩ ላይ ከነበረው ሂደት አሁን ሀገራዊ ምክክር ላይ ወይም ደግሞ ለሀገራዊ ውይይቶች ላይ ግብአት ላይ እያጨቃጨቀን ያለው እንደ ኢትዮጵያ አንዱ ይሄ ነበረ ራሱ፣ ወይም ይሄ ስለሆነ በዚህ መቃኘት አለበት የሚል ነው። በጣም የአንድ ቀን ሙሉ ነው የፈጀው እንደውም ማስታውሰው መድረኩ ላይ። ግን አሁን ላይ ረቂቁ ላይ እዛ ላይ ከነበረው ለየቅል ሆኖ ነው የመጣው ራሱ። ልክ አዋጁን ወይም ደግሞ ረቂቅ ተብሎ ስትል ሁሉንም ይዳስሳል። ግን እንደ አንባቢ ወይም ደግሞ እንደ ህግ ሰው ወይ እንደ ተመልካችም ሆነ ስትሄድ መጀመሪያ ላይ የ secularism የሚለው ጽንሰ ሀሳብ ምንድን ነው ያስፈለገበት የሚለው መታወቅ አለበት። መንግስት እየፈለገ ያለው ወይም ግብ ደግሞ አሁን secular የሆነ ነገርን ማሳየት ነው ወይ ብለህ ስትመጣ አይደለም ነው። እኔ ረቂቁ ላይም ስትሄድ ወደኋላ ሄደን እኛ ልክ ቅድም ላይ ሳነሳውም የንጉሱ ስርዓት ላይ ልክ ደርግ ስርዓት ላይ ስንመጣ ተግባራዊ ባይደረግም ህገ መንግስቱ ግን ሁሉንም ሃይማኖቶች ያገለለ ቢሆንም አንዱ እንደ እስልምና ደግሞ ስትመጣ የተሻለ መብት አግኝቼበታለሁ እኔ ብዬ የማስበው እንደ ግሌም እንደ እምነቴም የ1987ቱ ህገ መንግስት ከሆነ እዚህ ላይ ደግሞ ያሉ gap ኦች ህገ መንግስቱ እየተጣሰብኝ የነበረው ባልተጻፈ ህግና ረቂቅ ወይም ደንብ መመሪያ ነው። እኛም ልክ ዩኒቨርሲቲ ተማሪ በነበርንበት እንደ መንግስት ሰራተኛም ሆነን በነበርንበት ሰዓት እኮ መመሪያው ነው ደንቡ ነው ትባላል። አልተጻፈም፣ አልተቀረጸም፣ አልተረቀቀም። ግን እንዲህ ረቂቆች የዚህ የሁለት ቀን ምናምን ማየት ትችላለህ። ይሄ ረቂቅ ገና እንኳን ውይይት ላይ ባልዳበረበት ሂስ ግለሂስ ባልተሰጠበት እንኳን ምን ያህል ነው ተቋሞች እየፈጠኑ ያሉት ብለህ ስታስብ አለ። ስለዚህ መጀመሪያ መሆን ያለበት የ secularism ጽንሰ ሀሳብን በያዘ መልኩ ላይ የተቃኘ አይደለም። እንደዚያው ከሆነማ እኮ ህገ መንግስቱ የተሻለ ነው። ልክ አስቀምጦልሃል። ትግበራ ላይ ነው መብትክ እየተጣሰ የነበረው። እና በአጠቃላይ ስትመጣ secularism የሚፈልጋቸውን ለአብነት word ኡን ስትየው የላቲን word ነው secular የሚለውን የሚይዛቸው element ኦች ምንድነው? አንደኛው ሃይማኖትን መሰረት ባላደረጉ መርሆች ላይ በመመስረት ፍርድ፣ ዳኝነትንና ማንኛውም ማህበራዊ ህይወትን የሚመሩ ድንጋጌዎችን ማስተላለፍ የሚቻልበት የአመለካከት ነው የሚለው፣ የአመለካከት ስልት ወይንም ፍልስፍና የሚል ፍች ተሰጥቶታል ራሱ ነው ወይ? ይሄው ልክ ረቂቁን ስታየው በዚህ ቅኝት ነው ወይ አይደለም የሚለውን ያስይዛል። ሌላኛው ደግሞ እዚህ secularism ላይ ሁለት መሰረታዊ መርሆችን መያዝ አለበት ብሎ ያስቀምጣል። አሁን አዋጅ ከሆነ እነዚህን ነገሮች አላማ የመጀመሪያው በግልጽና በማያሻማ መልክ በመንግስትና በሃይማኖት ተቋማት መካከል ልዩነትን ማስፈን ነው። እዚህ ረቂቅ ላይ ስትፈትሸው ግን ብዙ gap ኦች ታያለህ። የትምህርት ሚኒስቴር መመሪያ ደንቦች እዚህ ውስጥ ልታየው ትችላለህ። የሃይማኖት ተቋማትን ስርዓትን አካቶ ይዟል። ምንድን ነው የሚሆነው ህግ እስከሆነ? በሁለተኛ ደረጃ ደግሞ secular apply ሲደረግ ወይም ይሄ ረቂቅ ራሱ apply ቢደረግ በዚህ መርህ ነው መሆን ያለበት ነው። አንደኛው በአንድ ሀገር ድንበር ውስጥ የሚኖሩ ማንኛውንም ነው ብሎ የሚያስቀምጠው ሃይማኖት የሚከተሉ ህዝቦችን equal treatment ሊኖራቸው ይገባል ነው። አሁን እዚህኛው ላይ አለ ወይ? በረቂቅ እንኳን ስንመጣ ማንን አግላይ እንደሆነ ይታያል። በኋላ ላይ በውይይት የምናነሳው ቢሆንም ነው። ያንን ተገለናል ወይም ደግሞ መብት ተጥሶብኛል ብሎ የነበረው መብቴን ያገኘው ብለህ ስትመጣ as Islam የ1987 ህገ መንግስት የተሻለ ነው። ያን ህገ መንግስት ራሱ የሚንድ ነው ይሄ ረቂቁ። ማናቸውም ህግ ደግሞ ህገ መንግስቱን የሚጻረር መሆን አይጠበቅበትም ነው። ስለዚህ በዚህ ረገድም ያው ስንወያይ እንድናየውም ነው። መጅሊስም ቅሬታ ሲያነሳ ቅድም መሐመድ ባለው መልኩ ላይ ወደ 31 ገጽ የያዘው ላይ እነዚህን ቅኝቶች በያዘ መልኩ ነው። መብት አልተከበረም፣ የተቋሙ ሳይሆን የሚመራቸው ምዕመናን መብት አልተከበረልንም እያለን ያለ ነው።
ቅድም ወደ አነሳው እንትን እናደርግልና ለምሳሌ ይሄ የመንግስትና የሃይማኖት ግንኙነት በኢትዮጵያ ትናንት ዛሬና ነገ የሚለውን ጥናቱ ወደ 144 ገጽ ላይ ነው። እዛ ጋር ወደ ዘጠኝ ምክረ ሀሳቦችን አስቀምጠዋል። Secularism ምን መምሰል እንዳለበት ማለት ነው። የኢትዮጵያ secularism የህብረተሰቡን ሃይማኖተኝነት ያገናዘበ መሆን አለበት ይላል። ይህን ነው የሚጠበቀው የነበረ secularism ኡ የኢትዮጵያ ሃይማኖተኝነት፣ ኢትዮጵያ 95% የሚሆነው ማህበረሰብ ሃይማኖተኛ ነው ተብሎ ነው የሚጠበቀው። ስለዚህ secularism ይህንን ያገናዘበ መሆን አለበት። ሁለተኛው ሃይማኖት የለሽነትን ማስፋፋት፣ ግለሰብን ጭምር ከሃይማኖት ለመለየትና ከሃይማኖት የጸዳ ማህበረሰብ ለመፍጠር መሞከር እንደሌለበት ነው። ሃይማኖትነትን ማነው ሃይማኖት የለሽነትን የሚያስፋፋ መሆን የለበትም። ግለሰቦችን ከሃይማኖት ለመለየት መጣር እንደሌለበት ነው recommendation ያቀረበው ማለት ነው። ሶስተኛው የኢትዮጵያ secularism የሀገሪቱን ብዝሃ ሃይማኖትን የተረዳ መሆን እንዳለበት፣ ሁሉንም ሃይማኖቶች ወይም የሁሉም ሃይማኖት ተከታይ ዜጎችን በእኩልነትና በፍትሐዊነት ማገልገል የሚያስችል መሆን እንዳለበት ነው። አራተኛ የሰዎችን የሃይማኖት እኩልነትና የእምነት ነፃነት መብትን ከየቤተ እምነቶቹ መሰረታዊ አስተምህሮት፣ እዚህ ጋር መሰመር ያለበት secularism ኡ ከየቤተ እምነቶች መሰረታዊ አስተምህሮት አንጻር የሚረጋገጥ መሆን እንዳለበት ነው ያስቀመጠው እንጂ ሁሉም ሃይማኖቶች አንድ ቅርጫት ውስጥ ከቶ ማየት የሚል ነገር አልተቀመጠም።
One size fits all approach አይነት ነገር አይደለም የተቀመጠው ማለት ነው። ሁሉም ሃይማኖቶች የየራሳቸው የሆነ አተገባበርና አስተሳሰብ አላቸውና ሁሉንም አንድ ቅርጫት ውስጥ ከተህ በዚህ መገዛት አለባቸው አትላቸውም። የየራሳቸው የሆነ እንትን ስላላቸው ማለት ነው። በመንግስትና በሃይማኖት ግንኙነት ላይ ግልጽ የሆነ ድንበር እንዲኖር የ1987ቱ ህገ መንግስት መንግስትና ሃይማኖት በትክክል መለያየት እንዳለባቸው ነው ያስቀመጠው። ይህ የራሱ የሆነ ታሪካዊ የሆኑ ምክንያቶች አሉት። 1987 ይህንን ይዞ ሲመጣ ማለት ነው። ለረጅም ዘመናት ኢትዮጵያ የነበረውን ሁኔታ፣ ኢትዮጵያ ውስጥ የነበሩ ጥያቄዎች mainly እዚህ ላይ ስለሚገቡ ማለት ነው። ያ ለማስተካከል መጣ። ስለዚህ ከዛ በኋላ የሚመጡ አዋጆችንም ይህንን በትክክል የሚያስጠብቁ ወይም ማስጠበቅ የሚችሉ ናቸው መሆን ያለባቸው ማለት ነው። ያ ካልሆነ ወደ ሌላ መንገድ ስለሚወስድ ማለት ነው። አራተኛ ምን ያስቀምጣል? በመንግስት አሰራርና አስተዳደር ውስጥ ሃይማኖትን ተጽዕኖ በሚያስቀር መሆን እንዳለበት እያለ ያስቀምጣልና በግልጽ ያስቀምጡት ምንድን ነው? መንግስትና ሃይማኖት በትክክል መለያየት እንዳለባቸው፣ በተለይ የመንግስት እጅ በሃይማኖት ላይ መገደብ እንዳለበት ነው። በትክክል ማለት ነው። ምክንያቱም የረጅም ዘመናት የኢትዮጵያውያን ጥያቄ የነበረ ምንድን ነው? የመንግስት እጅ ሃይማኖት ላይ የነበረው ጠንካራ እጅ ስለነበረ ማለት ነው። መንግስታዊ የሆኑ ሃይማኖቶች ነበሩ። አብዛኞቹ ሃይማኖቶች ኢትዮጵያ ውስጥ ያሉ የምንበላቸው major ሃይማኖት including ሙስሊሞች በተለይ በሀገራቸው እንደ ሁለተኛ ዜጋ ሆኖ የሚታዩበት፣ ሃይማኖታቸውን exercise ማድረግ የማይችሉበት፣ የማምለኪያ ቦታ ስማቸውን እስከ መቀየር የደረሱበት ሁኔታ፣ መጸለይ መስገድ የምንላቸውን የማይችሉበት ሁኔታ እንደነበረ፣ ይሄ religious manifestation የምንላቸው ለብሰ ኮፍያ ይሄችን እንትን ለብሰ ወይም ጅልባብ ለብሳ አንዲት ሴት ወይም ኒቃብ ለብሳ ወደ ትምህርትም ወደ ስራም እንዳትሄድ የሚከለክሉ ስለነበሩ ያንን የሚያስከብር ሙስሊሞች በሃይማኖታቸው ምክንያት ወይም አማኞች በሃይማኖታቸው ምክንያት ከትምህርት፣ ከስራ፣ ከሌሎች ነገሮች እንዳይርቁ የሚያደርግ secularism ያስፈልጋል ነው recommendation የነበረ። የሆነው ግን በተቃራኒ ነው።
እዚች ጋ ያው እንግዲህ ውይይት ስለሆነ አሁን ጣልቃ እንትን የምልብህ ምንድን ነው፣ አሁን ታሪካዊ ዳራውን ወደ ስትሄድ 1952 አሁን የፍትሐ ብሔርን ሕግ ብታዩ ከማል የምትገረመው አንቀጽ 398 ድንገት የኛ የመጅሊስ በአዋጅ ቁጥር 1207 ከመቋቋሙ በፊትና እንዲሁም ደግሞ የኢትዮጵያ ሙሉ ወንጌልም ደግሞ እንደዚሁ 1208 2012 ከመቋቋማቸው በፊት ላይ ፍትሐ ብሔር ሕጋችን ምን ይል ነበረ? አንድን እምነት ነው። ልክ አሁን 1987 ህገ መንግስቱ ሲወጣ ምንድን ነው፣ ሃይማኖታዊ መንግስት የለም። በፊት ላይ ግን የነበረው ስርዓት ልክ አንተ ባትኖርበትም ልክ ታሪኮቹን ስታይ ግን የነበረው የአንድ እምነት የበላይነትም የሚታይበት የንጉሱ ልክ አሁን ፍትሐ ብሔር ህጎችን በተለይ ቅዱስ ቁርአንን እኮ ማየት እንችላለን። አላህ ይዘንላቸውና እነ ሐጂ መሐመድ ሳኒ ወደ አማርኛ የተተረጎመው ስታይ preamble ኡ ላይ መግቢያ ላይ ምንድን ነው የነበረው? ንጉሱ ምንድን ነበረ? ልክ የፍትሐ ብሔር ህጎችን አሁን የወንጀል ህግ የ1949 1952 ስታያቸው መግቢያው ላይ እንኳን ያሳይሃል። ከዛ አልፎ ፍትሐ ብሔር ህጉ ላይ 1952 ሲረቀቅ ሌሎች እምነቶችን እንኳን ተራ ማህበር ብሎ የሚያስቀምጥ የነበረ ነው። ለረጅም ጊዜ እኮ ሙስሊሙ 1966ን 2004 ላይ ድምጻችን ይሰማም ሲነሳ አንዱ ጥያቄ በአዋጅ ይቋቋምልን ሲመጣ የነበረ ነው። 1987 ህገ መንግስቱ ግን by default ቢሆን በግልጽ ላይ ያስቀመጠው ምንድን ነው? ሁሉም እምነቶች እኩል ናቸው። አንቀጽ 25 ላይ ከእንደገና ደግሞ አንቀጽ 11 ላይ መንግስታዊ ሃይማኖት የለም፣ ሃይማኖታዊ መንግስትም የለም፣ ተለያይቷል። አንዳቸው በአንዳቸው ላይ ጣልቃ አይገቡበትም ነው። ቅድም ወደ ተነሳው ጥናትም ስትመጣ ሲደረግ ኢትዮጵያዊ ማንነትን ይዞ እንዲጓዝ ነው። እዛ መድረክ ላይም አንዱ ሲያከራክር የነበረው በተለይ ጥናቱ የተጠናበትን እወቁት ነው እንጂ እንደ አንድ ጥናት ላይ ስትገኝ ለአንተ ራሱ soft copy ወይም hard copy ሊሰጥ ይገባል። የነበረው ግን አቅራቢው present ያደርጋል። አንተ እንደ ባለሙያ እኔ ቦታው ላይም ስለነበር አዳምጠህ የመሰለን ሀሳቦች ነው የምትሰጠው። መጅሊስም መግቢያው ላይ በጻፈው ላይ ስትመጣ በቃ ተቀብለህ ውጣ አይነት ነገርም ነው። ይሄ ደግሞ ማለት ትክክል አይደለም የሚለው የመጅሊስ አቋም ህጋዊነትና የህግ መሰረት ያለውም ሂደትም ነው። ምክንያቱም የምትወስነው ነገ ላይ ውል በሚሆንበትም ላይ ነው። አንተ ተራ እንኳን አከራይ ጋር አከራይ ተከራይ ስንዋል ምን ያህል ነው የምንጠነቀቀው? ይሄ ደግሞ በተለይ እንደ ሙስሊም ለረጅም ዓመታት ከመንግስታዊ ወይም እንደ ሀገር ባለቤትነት የተገፋንበትን መድረክም ነበረ። ያም መድረክ ደግሞ የቀረፈላ 1987 ህገ መንግስቱ ነው። ይሄ ተጠብቆና በተሻለ ይድላል ሲባል ደግሞ ያንን በሚጻረር መምጣቱ አግባብነት የለውም ነው። መጅሊስ አይደለም በቃል ያለው በቃል በጽሁፍ ገና ከመነሻው ጀምሮ ቅድም ባነሳው ተሳታፊ ሆኖ ሀሳብ መስጠት ያለበትም ነው። ትልቅ የህልውና ጉዳይ ስለሆነ።
ረቂቅ አዋጁ ግን at least በጽሁፍ ካልሆነ ሙሉ ለሙሉ በቃል ሊነበብላቸው ይገባ ነበር መሰለኝ። እኔ
ትክክል ሲደረግ አሁን እኛ እንደምንወያየው እኮ ማለት ነው። አንድ እንኳን አንተ የአንድ ድርጅትን አሁን እንደ ህግ ባለሙያ ለአንድ ድርጅት መተዳደሪያ ደንብ ወይም ደግሞ መመሪያ ስትሰራለት እኮ management ላይ ያሉትን staff እኮ አስቀምጠ ህጉ ምንድን ነው ወይም intention of minds intention ህ ምንድን ነው? ልክ ኮንትራት ሲባል እንኳን an agreement of between two parties ነው። ልክ በመሐመድ በሙስጠፋ መካከል የሚደረግ ውል ነው። ውሉ ሲረቀቅ እንኳን ከማል ሙስጠፋ ምንድን ነው intention ኣቸው በነበረ ለትርጉም እንዳይጋለጥ ብለህ ታስቧል። ልክ መጅሊስም ሲረቀቅ ቅድም ልክ ጥናቱ ላይ እንደተቀመጠው የሁሉንም እኛም ልክ እስልምናውን ብቻ አይደለም እያጎላ ነው ያለው፣ የሌሎች እምነቶችንም ብዝሃነትን አካቶ የጋራ ኢትዮጵያዊነት ቅኝት ያለው መውጣት አለበት። አንዳንዴ ለሌላው ተራ ነገር የሆነው ለእስልምና ግን መሰረታዊ ነው። ለምሳሌ ቅድም ካነሳው አንዱ በቡድን አምልኮ እንደስመጣ ማን ነው ፈርድ የሚሆንበት ወይም ግዴታ የሚሆንበት? ሙስሊሙ ነው። ልክ እነዚህ አይነት ነገሮችን የጣሰ ረቂቅም ሆኖ ህገ መንግስትን መጣስ። እንዲሁም እኔ መርህ ማድርገው ምንድን ነው፣ 1987 ላይ አዋጅ ቁጥር 14 የምትላለች ምንድነው? ማናቸውም ህግ፣ ደንብ፣ መመሪያ ሲወጣ ህገ መንግስቱ የጣሰ መሆን የለበትም ይላል። ስለዚህ ስንከራከር የህግ የበላይነት መከበር አለበት የሚለው ላይ ነው። ወይም ረቂቅም ስንሰራ እንኳን ያን እንዲተች ያን ክፍተት እንዲፈጥር ማድረግ ያኛ ጎዶሎነት ካለው ጎዶሎነቱን አስመልክተ ግን በጠረጴዛ ዙሪያ ተወያይተ ረቂቁ ላይ ቢያንስ ማድረስ ባትችል እኮ አንቀጽ በአንቀጽ እየተወያየ ልትሄድ ትችላለህ። ከዛ በኋላ feedback ትሰጣለህ። ከምላሹ በኋላ ላይ ህግ ሆኖ ይወጣል። የጋራችን ነው ብለን እንቀበለዋለን። እኔ 1987 ተማሪ elementary ብንሆንም እንኳን ህገ መንግስቱን ስታየው እንኳን የተደረገበት አካሄድ ይሄ ነው። ልክ የፌዴሬሽን ምክር ቤት ላይ ወይም ህገ መንግስት አጣሪ ጋር የሚባለው ስትገባ የተሰጡ ሀሳቦች በቃለ ጉባኤ ሰፍረው ታገኛቸዋል። ልክ አሁንም መሆን ያለበት እንደዛ ነው።
ሙስጠፋ፣ እዚህ ጋር አንድ አስታወስከኝ። 1987 even ሲጸድቅ ዓለም አቀፍ human right declaration እንትኖች መሰረት አድርጎ ነው የተቀመጠው። ለምሳሌ እዛ ጋር አንድ ምንድን ነው የሚለው? ሃይማኖታዊ የአምልኮ ትግበራን፣ ሃይማኖታዊ ትዕዛዛት መከተልና ማስተማርን በተናጠልም ሆነ በህብረት፣ በግልም ሆነ በግልጽ በአደባባይ ማንጸባረቅ ማሳየትን to manifest እንደሚያካትት ነው። ይህንን በሙሉ ነው ጥያቄ ውስጥ የከተተው የሆኑ ማለት ነው። ህገ መንግስቱም ይህንን ነው ወደ እንትንን ያመጣው። ወደ ህገ መንግስቱ ሲመጣም ይህን human right declaration ኑ ነው ያመጣውና ሁለት ነገር ነው። ህገ መንግስቱንም ይቃረናል። የ Universal Declaration of Human Right እንትንም የሚቃረን ሆኖ እንትን።
እዚህ ጋር ተመሳሳይ የሚሆንብህ ምንድን ነው? ያው ህገ መንግስት ላይ ያጠነጠን ነው። አንቀጽ 9 ንዑስ 4ን ህገ መንግስቱ ማየት ትችላለህ። 13 ንዑስ 2ን ነው። ዓለም አቀፍ ስምምነቶች ወይም ዓለም አቀፍ እነዚህ ኮንቬንሽኖች የምንላቸው የሀገሪቱ ህግ አንድ አካል ናቸው ብሎ ያስቀምጣል። አሁን ልክ በተነበበልን ላይ ኢትዮጵያ ፈርማ የተቀበለቻቸው ለምሳሌ አሁን የ child right ስትወስድ ልክ እነዚህ የሀሳብ በነፃነት የመግለጽ መብት፣ የሃይማኖት ነፃነት፣ ልክ እነዚህ ሁሉ Universal Declaration of Human Right እና ICCPR የሚባል እነዚህ ኮንቬንሽኖች አሉ የተለያዩ፣ እነዛ ላይ እነዚህ ደግሞ ባይጻፉም የሀገሪቱ ህግ አካል አንድ ናቸው ተብሎ አስቀምጧል። 1987 ህገ መንግስት በጣም ቆንጆ ነው ስንል ምንድን ነው? ከአንድ ሶስተኛው ያህል ወይም ከፍተኛውን ቁጥር የሰጠው የሰብአዊ መብቶች ዓለም አቀፍ ድንጋጌ ላይ የተደነገገ ድንጋጌ ስለያዘ ነው። በተለየ ሁኔታ ያ ደግሞ መከበር አለበት ነው። ልክ አሁን አንቀጽ 11 ስለ ሃይማኖት ብሎ ቢጽፍም 9ን ልክ 13ን ስታያቸው ህግ ናቸው ብሎ ያስቀምጣል። ባይጻፉም እነዛ ካሉ መከበር አለባቸው።
ምናልባት አሁን በተለይ ይሄኛው አሁን በፍትህ ሚኒስቴር የተዘጋጀው ረቂቅ አዋጅ ሌላው ችግሩ ለምሳሌ በቡድን ማምለክን ይከለክላል። እዛው ዝቅ ብሎ ደግሞ በቡድን መጸለይ ግን ይቻላል ይላል። አሁን ይሄ ምናልባት የሆነ እምነትን target አድርጎ የሆነን እምነት ደግሞ ዝቅ ለማድረግ ብላችሁ ታስባላችሁ? እዛው እንደው ስለ secularism ትንሽ መለስ ስንበልና እንደ ኢትዮጵያ እንግዲህ በተለይ አንዳንድ አካባቢዎች፣ አንዳንድ ክልሎች ላይ እስልምና ከእምነት ባሻገር እንደ ባህልም የሚሰራባቸው አካባቢዎች አሉ። አሁን ባለው ሁኔታ ይሄ አዋጁ ሳይጸድቅ ራሱ ከባህር ዳር ዩኒቨርሲቲ እስከ ጉንችሬ የምናውቀው ነው። ተማሪዎች በኒቃባቸው ምክንያት ከዩኒቨርሲቲ ትምህርታቸውን አቁመው የተባረሩ ተማሪዎች ታስታውሳላችሁ ብዬ አስባለሁ። ጉንችሬ still እየተንከራተቱ ያሉ ተማሪዎች አሉ እና ይሄ አዋጅ መጽደቁ ደግሞ የበለጠ ነገሮችን ውስብስብ አያደርጋቸውም ወይ? እስኪ ምን ታስባላችሁ በዚህ ላይ?
Maybe እድሉ ከሰጠኝ ሙስጠፋ፣ አጠቃላይ ይሄ አዋጁ ረቂቁ በሀገራችን የነበረው በሃይማኖቶችና በሃይማኖት ተከታዮች መካከል የነበረውን ታሪካዊ መድሎን በነበረበት እንዲቀጥል የሚፈቅድ የሚመስላል፣ እንዲያስተካክል እንዲያደላድል ነበረ የሚፈለገው የነበረውን imbalance። Still ግን ለረጅም ዘመናት ገና እኩል መሆን ያቃተው ማህበረሰብ አለ፣ መድረስ ያቃተው ብዙ ማህበረሰብ አለ። ይህ መድረስ ያቃተው ማህበረሰብ እንዲደርስ ነው እድሎች ማመቻቸት የነበረበት። አዋጁ ያን ነው መፍቀድ የነበረበት። ከትምህርቱ፣ ከስራ፣ ከ public service ኡ፣ ከተለያዩ ተቋማት የተገለለ፣ የጠፋ፣ ተሳትፎ የሌለው ማህበረሰብ አለ ለረጅም ዘመናት በነበረው መድሎ ምክንያት ማለት ነው። ስለዚህ ያንን ሊያስተካክል ሊያደላድል የሚችሉ አዋጆች ናቸው የሚያስፈልጉን የነበረው ማለት ነው። ምክንያቱም ማንኛውም ህግ፣ ፖሊሲ፣ አዋጅ የምንለው ማህበረሰቡን empower የሚያደርግ፣ የሚጠቅም ነው intention ኑ እኔ understand የማደርገው ማለት ነው። አዋጆች ህዝብን ለመጥቀም ካልሆነ፣ ሰላምና ደህንነት ጸጥታን ወይም የተሻለ ተሳትፎ እንዲኖራቸው ለማድረግ ካልሆነ አዋጆች እና ፖሊሲዎች እና ሌሎች ነገሮች ትርጉም አይኖራቸውም ማለት ነው። ስለዚህ ይህንን ነው ሲጠበቅ የነበረው አንዱ ማለት ነው። ይሄ ወደኋላ የቀረው ማህበረሰብ የተሻለ ነገር affirmative ነገር ሰርተ እንዲደርስ ማድረግ ነው እንጂ የባሰ እንደገና ወደኋላ የሚጎትት የሚያደርግ ሜዳ ይዞ መምጣት አልነበረበትም። የሆነው ነገር ነው። ሁለተኛ የእስልምና መሰረታዊ አስተምሮች እንበላው ወይም ሌሎች አስተምሮቶች እና ትግበራዎች በአንድ ቅርጫት ውስጥ ከቶ ነው ያያቸው ማለት ነው። የእስልምና አስተምሮትና ትግበራ አለ፣ የክርስትና አስተምሮትና ትግበራ አለ፣ የሌላውም አስተምሮትና ትግበራ አለ፣ አተገባበር አላቸው ማለት ነው። ሁሉም የየራሱ የሆነ መንገድ አለው። አንዳንዱ በግል መጸለይ ግዴታው ሊሆን ይችላል። አንዳንዱ ደግሞ በቡድን መጸለይ ግዴታው ነው። አንዳንዱ manifest የሚያደርግበት፣ እምነትን የሚገልጽበት symbol፣ አለባበስና ሌሎች ነገሮች ግዴታ የሚሆንበት አለ። ሌላኛው ደግሞ ግዴታ የማይሆንበት ነገር አለ ማለት ነው። ይህን ሁሉ እንትኖች ግን አንድ ቅርጫት ውስጥ ከተህ ሁላችሁም በዚህ ግቡ አትልም። ይህ ምን ማለት ነው? ይሄ ኮሚኒዝም ሁሉንም ድሃ የማድረግ፣ ከሀብታሙ ወስደ ሁሉንም ድሃ የማድረግ እንትን ነበር ይዞ የመጣ ይባለው እና ስለዚህ ሁሉንም መበደል ወይም ሁሉንም እኩል ምንድነው ሁሉንም አንድ ቅርጫት ውስጥ ከተ በአንድ አይነት እንትን የማድረግ ሁኔታ one size fits all approach ነው ይዞት የመጡ ማለት ነው። ሌላው ይሄ ሃይማኖትን ከህዝባዊ ምህዳሮች public sphere የሚያርቅ ሆኖ ነው ያገኘው። ምክንያቱም በአደባባይ ማምለክ፣ በአደባባይ መስገድ፣ በአደባባይ እንትኖች ሙሉ ለሙሉ ከለከለ። ይህ ምን ማለት ነው? ሃይማኖት ከ public sphere ን ነጠለው ማለት ነው። ሃይማኖትና ማምለክና ሌሎች ነገሮች ወዴት ወሰዳቸው? ወደ ጓዳ እንዲመለሱ አደረጋቸው። ስለዚህ public sphere ላይ አይቻልም። ግለሰቦችን ከሃይማኖት በማራቅ ዓለማዊ የሚያደርግ፣ ዓለማዊ ይሄ worldly ሰዎች ሆኑ እምነታቸውን ተደብቀው ከቤታቸው ከምናምናቸው ብቻ እንዲያደርጉ ነው እንጂ እኔ በእምነቴ በሃይማኖት እኮራለሁ፣ የፈለጉበትን ቦታ ላይ የሌላውን እምነት የሌላውን አስተሳሰብ ስጋት ሳልሆን ማምለክ፣ መጸለይ፣ እንትን ማድረግ የምችልበት ሁኔታ ያንን ነው ለረጅም ዘመናት አጥቶ ነው የነበረው። 1987 ሲመጣ ሁሉም እምነቶች እኩል የማምለክ፣ እኩል የመጸለይ፣ እኩል እምነታቸውን የማስፋፋት እና የማስተማር መብት ሲሰጣቸው ይህንንም ሁሉም ያካትት ነበርና ግለሰቦችን ከሃይማኖት የማራቅ አዝማሚያም አለው ይህን ነገር ማለት ነው። ሌላ ይሄ ቅድም ያነሳው ኢትዮጵያ ውስጥ ያለውን ሃይማኖትና ባህል አንድ የሚሆንባቸው ማህበረሰቦች ደግሞ አሉ። 99% ወይ 100% ሙስሊም የሆነ ማህበረሰብ ባለበት ሁኔታ ላይ አንድ፣ ሁለተኛ ከእምነቱ ከሃይማኖት ውጭ ሌላ ባህል የሌለው ማህበረሰብ አለ ማለት ነው። ይህኛው ማህበረሰብ እንዴት አድርገህ ነው ከ secularism እንትን ውስጥ ስታየው ይህንኑ የሚገድብ ከሆነ አይቀበልም፣ ተግባራዊም አይሆንም፣ አይሰማም። ተግባራዊ ለማድረግ በጣም የሚከብድ ስለሆነ ማለት ነው። አንድ ሁለተኛ ኢትዮጵያ ውስጥ ረጅም ዘመናት የነበረውን መገለል ቅድም ያነሳው ለምሳሌ አብዛኞቹ ሙስሊም ሴቶች በአጠቃላይ ከ education የተገለሉ ናቸው፣ ከትምህርት ዘርፉ ማለት ነው ሴቶች የምንላቸው። ሙስሊም ሴቶች ደግሞ በተለይ ከትምህርት ዘርፉ ቁጥራቸው አናሳ ነው። ይህም የሆነበት ምክንያት ታሪካዊ የሆኑ ሂደት እንትኖች አሉ የመጣንባቸው። ሙስሊም አጠቃላይ ሙስሊም ሴቶች ደግሞ በተለይ ማየት እንችላለን እና ወይም ከእምነታቸው ወይም ከትምህርታችሁ የሚል እንትን ውስጥ የሚከት ስለነበረ universal የ education የትምህርት እንትኖች ስናያቸው ዜጎች፣ ሰዎች ከነ ባህላቸው፣ ከነ እምነታቸው፣ ከነ ምናምናቸው ወደ ትምህርት እንዲመጡ ነው ጥሪ ማድረግ ያለብህ ነው የሚልህ። ወይም ከእምነታችሁ ወይም ከትምህርታችሁ የሚል እንትን ውስጥ አትከታቸውም። ጥያቄ ውስጥ እንዲገቡ አታደርጋቸውም። እንዲያውም እንትን ነው የምታደርጋቸው። ችግር የለውም ኑ ተማሩ ብቻ፣ ኑ ተማሩ፣ ከነ ባህላችሁ ከነ ሃይማኖታችሁ ተማሩ የሚል empowerment ነው የሚያስፈልገው። ኢትዮጵያ ውስጥ ደግሞ ይህንን ክፍተት አለ ማለት ነው። ስለዚህ ሙስሊም ማህበረሰብ ሆነ ሙስሊም ሴቶችም ሆነ ሌሎቹ ከትምህርት ዘርፍ የራቀው የተገለለው ማህበረሰብ ወደ ትምህርት እንዲመጣ ከነ ባህሉ ከነ እምነቱ፣ ባህሉ፣ ሌሎቹ ነገሮችን ችግር እንዳልሆኑ ነው ማሳየት የነበረበት እንጂ አይ ከእምነት ወይም ከትምህርት ካልከውማ ያው የነበረውን ቀጠለ ማለት እኮ ነው። እምነቱ ነው የሚያስቀድመዋ። እንዴት አድርገህ እምነቴን እጥላለሁ ይላል። ስለዚህ እምነት ካስቀደም ከአንተ አትማርም ልትለው ነው፣ ምን ልታደርገው ነው? እንደዛ አይነት ነገሮችን ከግምት ውስጥ ያስገባ አይመስለኝም።
እዚህ ላይ ምንድነው እኔ አንደኛ ሀገር ላይ ሁሌም ትልቁ ስህተት ተቋምን secular ማድረግና ግለሰብን secular ማድረግ አለመለየትም ነው። አንዱ ለዚህ አዋጅ አሁን ለዚህ ረቂቅም አንዱ gap እሱ ነው። ግለሰቦችን ሃይማኖት የለሽ ካደረካቸው ራሱ በጣም ዓለም አቀፍ ብዙ ድንጋጌዎችን ትሄዳለህ። ለምሳሌ ICCPR ን ብታየው እስከ ማንነት ይቀበላል ነው። በጣም ህግ መጥቀስ ሳይጠበቅብኝ UN army ላይ እኮ ማየት እንችላለን። ወይ ቡዲስት ወይ ሂንዱ ከሆኑ እንዴት ነው እንኳን ልክ የተባበሩት መንግስታትን ወክለው እንኳን ዓለም አቀፍ ተልእኮ ተቀብለው ሲሄዱ ሴታቸውን ጥሎ አይደለም የሚሄዱት ራሱ። ምክንያቱም ይህ ማለት ትልቅ ህጎች ጥሩ ነገር ተቀምጠዋል ነው። እኛ ጋር ግን ሲሆን ምንድን ነው ሙስጠፋን secularism ሽፋን ይሰጥና secular የሚደረገው ሙስጠፋ መደረግ አይችልም ነው፣ ተቋሙ ነው። ልክ እንደ መብት እያነሳንም የነበረው ምንድን ነው በፊት ላይ አንድ ተቋም ላይ ለምሳሌ በኢትዮጵያ ሬዲዮ ታሪክን ብንወስደው ኢትዮጵያ ሬዲዮ ፕሮግራሞቹ ሊጀምር ሲል ምንድን ነው የነበረው? ከዚህ ቀደም ላይ የሚከተል የነበረው በንጉሱ ስርዓት ወይ ደግሞ ምክር ቤቱ ፕሮግራሞችን ሊጀምር ሲል የነበረው ምንድን ነው? ልክ ደግሞ ሙስሊም ደግሞ በፓርላማ አካባቢ ላይ ሲንቀሳቀስ እስላም ይህም አድሎና መድሎ የነበረበት ሂደትም ነው ለውጦች። ዛሬ ላይ ደግሞ እንደ መንግስት ምርጥ መሪ ወይ ፖሊሲ ተብሎ ከረጅም ዓመት ጀምሮ አለ። እንደ ትምህርት ፖሊሲው ለምሳሌ ዛፍን በደጄ ትምህርትን ለልጄ ምናምን ተብሎ አለ። አንድም ተማሪ ደግሞ ወደ ትምህርት ገበታ መቅረት የለበትም ብለህ ስትል መፈክር ብቻ አይደለም መሆን ያለበት። የዛሬው ታዳጊ የነገው አገር ገንቢ ነው የሚሆነው። ልክ ይህን ሰው የምታወጣበት እኮ economically ስነ ልቦናዊ እኮ crisis ኦችም ናቸው እኮ። እንደ ህግ ብቻ አይደለም ማየት ያለብን። ለምሳሌ ከ KG ጀመረ ወይ ምናምን አስተምረ አስተምረ ላይ ጋር ሲደርስ ለአካለ መጠን ሲደርስ እምነቱን ወይ ደግሞ እምነታዊ አስተሳሰቧን ልክ ስተገብር አይ በ secularism ሽፋን ስታግል አስራ ምናምን ዓመት ያወጣህበትን ቤተሰብ ብቻ እኮ አይደለም አገርም ነው ራሱ ነው። ሙስሊሙ ደግሞ ለምንድን ነው ቆም ብለን ስንመጣ በፊት ላይ መሐመድ ሙስጠፋ ተብሎ እንደ ዛሬው መድረኮችን ማግኘት አይጠበቅብንም ነበረ። ምክንያቱም አንዱ ለመማር ማንነቴን ከስሜ ጀምሮ መቀየር ነው የነበረብን ሂደት አለ። ስሜ ሙስጠፋ የነበረው እከሌ ተብዬ ገብቼ army ውስጥ ሊሆን ይችላል፣ የ political ተቋም ውስጥ ሊሆን ይችላል። ኢኮኖሚ ላይ ያው አነስተኛ የምንላቸው ንግድ ስራ ሙስሊሙ እንዲገፋ የተደረገው ማታጋጨው እሷ ስለነበረች ነው። ከፍ ካለ ግን በእንጭጩ እንዲቀጭ የነበረበት ሂደትም ነው። ያ ስርዓትን መደገም የለበትም። ያን ስርዓትን የሚደግፍ የሚመልስ ረቂቅ ወይም ፖሊሲ መሆን የለበትም ነው። ልክ ከጉንችሬ ከባህር ዳር እስከ ጉንችሬ ስንመጣ ምንድን ነው ለሀገር አስተዋጽኦ ለሀገር ትልቅ ግብአት እንደ መንደር እንኳን ብንመጣ በተማሩበት መንደር ላይ ማገልገል የሚችሉ እህት ወንድሞች እንዲገፉ ተደርገዋል። እንዲሁም ያም ማህበረሰብ አንኳኩቶ መጥተው ወደ መድረክ እንዲመጣ ማድረግም ነው የነበረበት። ልክ አሁን በቅርቡ ላይ ስንሄድ መንግስት ሪፎርም ሲያደርግ እኮ ማየት እንችላለን። Politically ቢሆንም በፊት ላይ አራቱ መሰረታዊ ድርጅቶች ተብሎ የስልጣን መቀባበል ነበር አይደለ? አንድ እኮ ጥሩ ነው ብለህ ስታየው ምንድን ነው እስላማዊ አካባቢ ነበር ወይም እንደ አናሳ ምናምን የሚባሉት ወደ ስልጣን እንዲመጡ የተደረገበት ሂደት በጣም የምታደንቀው ነገርም ነው። በተመሳሳይ ትምህርቱ ላይ ግን ሙስሊሙ ይታወቃል። ከንጉሱ ስርዓት ጀምሮ በደርግ ስርዓት ሃይማኖት የለም ብለን ልናስበው እንችላለን። በኢህአዴግ ሰዓት ላይ self governance የምንለው ራስን በራስ ማስተዳደር ጥሩ ምርታዊ ለውጥ አምጥቶለት ብቅ ሲል ግን የተመዘዘበት ያልተጻፈው ህግ ነው። Secularism ይለው ይመጣል። የመጀመሪያ ገፈት ቀማሽ የሚሆነው ሙስሊሙ ነው። እምነቱ ደግሞ ቅንጦት አይደለም፣ ግዴታው የእምነቱ ስለሆነ ነው እንጂ የተማረ ኃይል እጦትም አይደለም። ያ ነገር ስለሆነ የባለፈውን ዓመት ማንሳት እንችላለን።
የጉንችሬውን case በተመሳሳይ ከዛ በፊት ደግሞ የባህር ዳርም ልክ 2000 2001ም እንደዚህ ዩኒቨርሲቲዎች ላይ የወጡ መመሪያዎች ነበሩ። በትምህርት ሚኒስቴር ግን አልተጻፈም። በቅርቡ ላይ ካየንም ጠቅላይ ሚኒስትሩ ዘንድ መጅሊስም ቀርቦ ውይይት በሚደረግበት ሰዓት አላቃቸውም የተባሉት ያልተጻፉ ህጎች ናቸው። ዛሬ እንዲህ ስቱዲዮ ቁጭ እንዳለን ከ4 ቀን ምናምን በፊት እኮ የአንድ የዩኒቨርሲቲ የተለጠፈው አለ library ውስጥ ስትገቡ ተብሎ። ይህ ማለት ኢፍትሐዊነትም ነው። በተዘዋዋሪ የደረሱትን ወይ ደግሞ ለፍሬ የደረሰን አካል አግልለህ ሀገር ገነባለሁ ወይም በሀገር ግንባታ ላይ አሁን ላይ ደግሞ እንደ ሀገራዊ ምክክር ላይ የበለጸገች ጥሩ ኢትዮጵያን አመጣለሁ ብለህ የምታስብ ከሆነ አንደኛውን አግልለህ ስትመጣ በተለይ ግማሽ percent ኡን ያህል እየገፋው ስታወጣው ምንድን ነው የሚያስከትለው ነው። በዚህ ረገድ ትልቅ ስህተት ተቋምን ነው። ተቋምን እኔ በመንግስት ተቋም ማስገልገል ተቋሙ የትኛውንም እምነት የትኛውንም ብሔር ባላንጸባረቀ እኔ ግን እኔነቴ መገደብ ስለማትችል ከእንደገና ልክ እንዳነሳው ቅድም በቡድን ማምለክ ብሎ ሲመጣ ጀማዓ ሰላት ያለው ማን ጋ ነው? አለባበስ ሲነሳ ያለው ሙስሊሙ ጋ ነው። በተዘዋዋሪ ግን የንጉሳዊ ስርዓቱን መመለስም ነው። በእኔ በግልጽም አስቀምጠው ይህንንም ነው ካልክ ግን እሴቱ ማንነቱን ጠብቀህለት ህጉ ላይም እኮ ተቀምጧል። ህገ መንግስቱ ላይ ነው። አልፎ ከኔ ውጪ ካለ እንደ እስልምና መርህ ስመጣ ደግሞ ላስገድድ ካልክ በእምነት ማስገደድ የለም የሚለው ተቀምጧል። ግን እንደ ህግ ላይ ደግሞ ስትመጣ እኔ መርህ ማድረገው ህገ መንግስቱ ላይ ነው። አንቀጽ 27 በግልጽ መግለጽ ሃይማኖታዊ ነጻነቴን በግልጽ የመግለጽ ግን ገደብ ይበጅለት ብዬ የማስቀምጠው አላስፈላጊ ላይ መታያቸው አሉ። በከተማችን ስትንቀሳቀስ የጎዳና ላይ አላስፈላጊ እነዚህ ሂደቶች አሉ። ድንገት ያው ረቂቁ ላይ በአደባባይ ያለው ራሱ የትኛውን ነው የሚለው ራሱ አጠያያቂ ነው። አሁን እንደ ኢድ አለ፣ በኦርቶዶክስ በኩል ላይ የሚከበር አለ። የትኛው ነው የሚለው ambiguity ን ይፈጥራል፣ ራሱ ለትርጉም የተጋለጠ ነው። ከዛ ይልቅ ግን መርህ ያጣ የእምነት ስርዓትን የተከተለ አይነት ስብከቶች የሚካሄዱ ከሆነ የትኛውም ማንም ይሁን ማን የህግ ማዕቀፍ አበጅተህ ልትጠይቅ የምትችልበት ነው። እዚህ ረቂቁ ላይ ግን ስታየው ከድምፅ ምናምን ቁጥጥር ወይ ከአካባቢ ምናምን ባለስልጣን ጋር ሊወጡ የሚችሉት እዚህ ውስጥ ተከተዋል። ከትምህርት ሚኒስቴር ምናምን ሊወጡ የሚችሉትን፣ ከጤና ምናምን ሊወጡ የሚችሉትን እዚህ ላይ አምጥቷል። ጥቅል ግን secularism ን መሪ ያደረገ ግን ከሆነ የህገ መንግስቱን ማስፈጸሚያ አይነት ነው መውጣት ያለበት፣ ህገ መንግስቱ ተከብሮ የሚል አቋም ነው ያለኝ በእኔ በኩል።
እዚህ ጋር አንድ ከማሊ እንትን ላድርግና international ዩኒቨርሲቲዎች፣ ሆስፒታሎች፣ ተቋማት ስናያቸው ብዝሃነትን ያከበሩ ለማድረግ ነው አሁን አንድ መመዘኛ እየሆነ እየመጣ ያለው። ዜጎች፣ ወገኖች፣ ተማሪዎች የምንላቸው በዩኒቨርሲቲ አካባቢ ላይ እምነታቸውን ለመተግበር መቸገር የለባቸውም ነው። ይሄ religious friendly የሆነ ተቋማት መገንባት የሚለው አንዱ አሁን ዓለም አቀፍ መመዘኛዎች እየሆነ መጥቷል። እና ካምፓሶች ውስጥ ኦክስፎርድ፣ ሃርቫርድ እንበላቸው ሌሎች international ዩኒቨርሲቲዎች ላይ praying room እየተባለ የሚዘጋጅበት ሁኔታ ላይ ደርሰናል። መጸለያ ክፍል እየተባለ እየተዘጋጀ ያለበት ሁኔታ ነው። የውዱእ ማድረጊያም even ያዘጋጁ ዩኒቨርሲቲዎች፣ ሆስፒታሎች፣ ተቋማት አሉ international ማለት ነው። እነዚህ ለማንም ዜጋ የሰው ልጅ ስጋት ሊሆኑ አይችሉም በምንም ተአምር። Maybe ስጋት ከሆነ ሃይማኖት የለሽነት፣ ግብረ ገብነት መጥፋት ናቸው ስጋት ሊሆኑ የሚችሉ ማለት ነው። ሃይማኖተኝነት ለሰው ልጅ ስጋት ሊሆን አይችልም። እኔ ግብረ ገብነት ለሰው ልጅ ስጋት ሊሆን አይችልም። እና ወደ ረቂቅ አዋጁ ስንመጣ ኢትዮጵያ ውስጥ ሃይማኖተኝነት ስጋት ሆኖ ነው ወይ ይህንን ለመገደብ ረቂቅ አዋጅ ያስፈለገ ነው? Intention ኑ ምንድነው ያልገባኝ ነገር so far ለምሳሌ የጸረ ሽብር አዋጁ ሲጸድቅ የሽብርተኝነት ስጋት ኢትዮጵያ ውስጥ ተደቅኗል ተብሎ ሲታሰብ ያንን ታመጣለህ ማለት ነው። ኢትዮጵያ ውስጥ አሁን ይሄ የሃይማኖት ጉዳዮች አዋጅ የሚለውን የመጣው ነገር አለመደላደል ለማስተካከል ቢሆን ነበር እሰይ፣ ዜጎች ስለሚጠቀሙ። ግን intention ኑ ስናየው ግን ሃይማኖተኝነትን እንደ ስጋት አድርጎ የወሰደ ሆኖ ነው የምናየው ማለት ነው። So አሁን ባለው ሁኔታ ኢትዮጵያ ውስጥ ሃይማኖተኝነት ስጋት ሆኗል ወይ የሚለውን ነገር መመለስ ያስፈልጋል ማለት ነው። ስጋት ሊሆንም አልሆነም ሊሆንም አይችልም የሚል እምነት ነው ያለኝ። እንዲያም ቢቻል የዩኒቨርሲቲ ተማሪዎች አካባቢ ላይ እምነታቸውን በትክክል እየተገበሩ በሃይማኖቶች መካከል ያለውን ትንሽ መሳሳብ፣ መቃቃር የሚመስለውን ነገር የሃይማኖት dialogue ኦችን በማምጣት መግባባትን እየፈጠሩ ተግባብቶ ግቢ ውስጥ መኖር የሚችሉበት ሁኔታ ነው መፍጠር የሚያስፈልገው ማለት ነው። መጸለይ የሚፈልገውን በልኩ በራሱ፣ መስገድ የሚፈልገውን ሌላውን ሳያስቸግር፣ ሌላውን እንትን ሳያደርግ በ group ማምለክ የሚፈልገውም ያንን መፍቀድ ነው ያለባቸው ማለት ነው። በቀን አምስት ጊዜ መስገድ አንድ ሙስሊም ተሰብስቦ መስገዱ ለክርስቲያኑ ስጋት ሊሆን አይችልም። ለመንግስትም ለሀገርም ስጋት ሊሆን አይችልም እንዲያውም ማለት ነው። ምክንያቱም አሁን በዓለም አቀፍ ደረጃ ላይ ያለው ምንድነው? Spirituality መንፈሳዊነት የሚያስፈልግበት ዘመን ላይ ደርሰናል ማለት ነው። በተለያየ መንገድ ዮጋ፣ ተመስጦ ምናምን እየተባሉ ሚሊየን billions ዶላር ፈሶባቸው ስልጠና እየተሰጠባቸው ያለው እኮ የሰው ልጅ መንፈሳዊነት ባህሪ ስላለው ነው። መመሰጥ፣ ማምለክ፣ ማሰብ አእምሮውን refresh የሚያደርግበት አንድ መንገድ ስለሆነ ማለት ነው። ስለዚህ ዩኒቨርሲቲ ተማሪዎች እንዲያውም ቢቻል ቢቻል አሁን ካለው የግብረ ገብነት እየጠፋ ባለበት ሁኔታ ሁሉም በየእምነቱ በትክክል እየተገበረ ወደዛ ቢመጣ ነው የተሻለ የሚሆነው እንጂ ሃይማኖተኝነትን እንደ ስጋት በመመልከት ያንን ከ public sphere፣ ያንን ከዩኒቨርሲቲ፣ ያንን ከእንትኖች ለማጥፋት መሄዱ በራሱ ሌላ ውጥንቅጥ ውስጥ የሚከተል ሆኖ ነው የማገኘው እኔ ማለት ነው።
ከማል፣ እዚህ ጋር አንድ ማነሳለህ ምንድነው፣ አሁን በተለይ ጥሩ መሐመድ ሲያነሳው ትንሿ ኢትዮጵያ የምታገኝበት ያው ሁላችንም ያለፍንበት ዩኒቨርሲቲ ነው። እዛ ቦታ ላይ የሚወጡ ወጣቶች፣ የሚወጡ ዜጎች ስታስበው የነገ ሀገሪቷ ተረካቢዎች ናቸው። የነገ ሁሉንም የትምህርት መስክ፣ ሁሉንም የሚዲያ መስክ ሊቆጣጠሩ የሚችሉ ሰዎች ናቸው። እዚህ ጋ ነው መቻቻልን፣ እዚህ ጋ ነው አንድነትን ፈጥረህ የምትወጣበት መድረክ ወይም ትንሿ ኢትዮጵያ ውስጥ ላይ ማን ምንድን ነው። ከእንደገና ደግሞ ልክ ከካምፓስ ከወጣ በኋላ ስታየው ወይም ደግሞ ረቂቆች ወጥቶ ስታየው የጸረ ሙስና ትግሉ እንደዚህ እናደርጋለን እንዲህ አይነት ራሱ ልታደርግ ልታጠፋ እኮ የምትችለው ሃይማኖተኛ ዜጋ ከሆነ እኮ ከነዚህ ነገሮች እኮ እየተጸየፈ ነው የሚሄደው። እነዚህ ሰዎች ስለ ነገ ብዝሃነትም ስለ ነገ ደግሞ አብሮ መኖርን ሊያስብ የሚችለው ሁሉንም ብሔር ሁሉንም እምነት የሚያገኝበት መድረክ ከዛ ጋር ነው። ጥያቄ የምናደርገው ልክ አንድ ረቂቅን ስታዘጋጅ የተፈጠረ ወይም ደግሞ ያለ ክፍተት ካለ ምኑ ጋር ነው የሃይማኖት ወይም ሃይማኖተኛ መሆነ አምስት ወቅት ሰላት ወይም ደግሞ ጅልባብ በመልበስ ወይ ኒቃብ በማድረግ የተፈጠረ ስጋት አለ ወይ ነው። ግን ስጋት ብለህ የምትወስዳቸው ቅድም እንዳነሷቸው ለምሳሌ በአዲስ አበባ ከተማ ላይ ዞር ዞር ስንል ከተማ ላይ አላስፈላጊ ነገሮችን ልታይ ትችላለህ። ነገ አንዱ የሚነሳል አደባባይ ቦታዎች ላይ ልትከለከል ትችላለህ። ሁሉም እየወጣ ላይ አምባጓሮም ሊፈጠር የሚችልበት ሁኔታ ነው እያየን ያለ ነው። በሀቅ ማንክደው ማለት ግን ከዛ ውጭ ላይ አመታዊ ክብረ በዓላት ምናምን አድርጎ በብዙ በሚሊዮን የሚቆጠር ወጥቶ ሰው ስታይ ኮሽ ብሎ አታየውም። ልክ እንደ ካምፓስ ወይ ደግሞ እንደ መስሪያ ቤቶች ላይ መተህ ደግሞ ስታየው ነገ ከነገ ወዲያ ላይ ስጋት ስላለኝም ነው። ነገ ምን ሊመጣ ይችላል? ንጉሳዊ ስርዓቱ ላይ ልክ በቤተ መንግስት አቅራቢያ ላይ ወይ ምናምን ስትሄድ ኩፍታህን አውልቀህ ጠቅልለህ ማንነትን ሰውረህ ታልፍበት የነበረው ስርዓትም ነው። እዚህ ቦታ ላይ አያስፈልግም ብሎ የከለከሉ ሂደቶች የነበር ሳይጻፍ ግን ሙስሊሙ ሲደርስ ከቶ ጫና የሚደረግበት ወይም ከታየም እንዴት ገብተህ ነው ተብሎ የሚሸማቀቅበት የነበረ ስርዓትን አልፈን መተናል ነው። ዛሬ ላይ ደግሞ እዚህ ትምህርት ቤቶች ላይ አንደኛ ደረጃ ሊሆን ይችላል፣ ሁለተኛ ደረጃ ብሎም ከፍተኛ ትምህርት ተቋማት ላይ የተፈጠረው ስጋት ይሄ ነው ወይ ነው። ትውልድን ለማነጽ እኮ እንዲሁም መስራት ያለበት የእምነት ተቋማትን ጥሩ ተልእኮና እሴት በጠበቀ በቁ አድርጎ የሚወጣ ሰው ነገ ሙስና የሚጸየፍ፣ ባዕድ ወይም የምዕራባውያንን ፈለግ የማይከተል፣ ባዕድ ሰራሽ አካሄዶችን የማይከተል ትውልድ የምትፈጥርበት ሂደትም ነው። አዋጁ ላይ ግን እነዚህን ራሱ እሳቤ አላደረግም። ተርጓሚ ቅድም ማሚ መግቢያ ላይ ሲያነሳል እንደነበረው ተርጓሚ እንኳን ስትሄድ የትኛው ነው ተቋም እንኳን ሲመጣ ይከለክሏል። ለምሳሌ በአብነት አንዱ ክፍተት ብትወስድ የሃይማኖት ተቋማት ትምህርት ቤቶች አሏቸው። እነዚህ ጋስ ምንድን ነው የታሰበው? ረቂቁ ላይ የለም። ሃይማኖት ተቋም ስትከፍት እኮ የኔን እምነት ከፍታን ይዞልኝ ሄዶ የኔን አስተሳሰብ ይዞ ያሰርጽልኛል ነው። ህገ መንግስቱ አንቀጽ 90 ላይ በግልጽ የተቀመጠ አለ። ያንን እንኳን የተከተለ አይደለም። በግል ባለሀብት የሚቋቋሙ ትምህርት ቤቶች አሉ። ከዛ የህዝብ የሚባሉ አሉ፣ የመንግስት የሚባሉ አሉ። እዚህ ደረጃ ላይ ራሱ የምትወስደው ትልቅ ክፍተትም ያለውም ነው።
መልካም። ከዛ ባሻገር እንግዲህ ስለ ሴኩላሪዝሙ እጅግ በጣም ብዙ ሰፊ ሀሳቦችን አነሳና ሌላኛው ሃይማኖታዊ ተቋማትን ለምሳሌ መጅሊስ ሊሆን ይችላል ኦዲት የሚያደርገው ሌላ ተቋም የሚመስሉ ነገሮች አሉት እና ይህንንስ እንዴት ትመለከቱታላችሁ? ለምሳሌ መጅሊሱ አሁን በአዋጅ የተቋቋመ ሙስሊሙን የሚወክል ተቋም ትልቅ ድርጅት ነው እና ሌላው ደግሞ እሱን ኦዲት እንዳደርገው ለምሳሌ ሰላም ሚኒስቴር ኦዲት ሊያደርገው፣ ሁለቱ ተመሳሳይ እንትን ያላቸው ምንድን ነው በዚህ ላይ ያላቸው አመለካከት?
እሺ፣ እዚህ ላይ ምንድን ነው በጣም አንዱ ራሱ አጨቃጫቂ ይሆናል ብዬ የማስበው ነው። አጨቃጫቂም ሳይሆን ሁለቱም ሰላም ሚኒስቴር ብትወስደው በአስፈጻሚ ተቋማትን ለመደንገግ በወጣ አዋጅ ላይ ልክ አስፈጻሚ ተቋማት ተብለው በልክ አሁን በፊት ላይ እኮ የፌዴራል ጉዳዮች ምናምን ነበር። ያ ሲከስም አዲስ በአዋጅ የተቋቋመ ተቋምም ነው ራሱ። ልክ በተመሳሳይ ደግሞ መጅሊስ ስትመጣ በአዋጅ የጸደቀ ተቋም ነው። ሁለት አንደኛው ተቋም አንደኛውን የሚቆጣጠርበት አግባብስ ምንድን ነው ነው? አልሸሹም ዞር አሉ አይነትም ነው። በፊት ላይ መጅሊስ ተራ ማህበር በነበረበት ሰዓት ላይ ፈቃዱን የሚሰጠው በፌዴራል ጉዳዮች ሚኒስቴር ውስጥ የአርብቶ አደሮችና የሃይማኖቶች ምናምን አንድ ዳይሬክተር ኦዲት ያደርገዋል። ደስ ካለው ያድሳል፣ ደስ ካላለው በይሁንታ የሚቀጥልበትም ነው። ሰላም ሚኒስቴር ደግሞ በህግ ህጋዊ ሰውነት የተሰጠው አስፈጻሚ ስልጣን አስፈጻሚ ተቋማትን ለመደንገግ በወጣ አዋጅ ላይ ስልጣንና ተግባሩ የተቀመጠለትም ነው። ወይም ፍትህ ሚኒስቴርን ብለህ ብትወስደው መጅሊስን በተመሳሳይ ከነዚህ ጋር እኩል ወይም balance ያለው ተቋምም ነው። መጅሊስን አለ ሌሎቹንም እምነቶችን በአዋጅ የተቋቋሙትን ስትወስድ ይህ በሆነበት ሁኔታ ላይ ራሱ የህግና የመመሪያ የደንብ ግጭቶችን ራሱ የምታይበትም ነው። ሶስቱም ተቋማት የራሳቸው አሁን ለምሳሌ ሰላም ሚኒስቴር በረቂቁ ላይ ስንመጣ ፍትህ ሚኒስቴር ላይ ማቅረብ አለበት፣ ባያቀርብስ ምን ይሆናል የሚለው ራሱ አልታየም ራሱ። ስለዚህ ስልጣን የሌለው አካል ስልጣን የሌለውን አካል መቆጣጠር፣ ስልጣን ያለውን አካል እንዴት ነው የሚቆጣጠረው? በግልጽ አልተቀመጠለትም። በህግ ማዕቀፍ ተሰጥቶታል። የሀገሪቱን ህግም ፖሊሲን ስርዓቶችን ተከትሎ ይቀጥላል። አንድ የመንግስት ቢሮ እኮ የራሱ ለምሳሌ የውጭ ምንድነው የኦዲተር ምናምን ዋና ኦዲተር ተብሎ ተቋም አለው። ልክ በእነዚህ ተቋማት ላይ check and balance የህዝብ ሀብት መበዝበር አለበት እያለን አይደለም። ግን ያን እንኳን አስቦ ነው ወይ ረቂቁ ብለህ ስትል አይደለም። ነገ ከነገ ወዲያ ላይ ሃይማኖት ተቋማትን ህገ መንግስቱ ላይ በግልጽ አንዱ በአንዱ ጣልቃ አይገባም ብሎ ስንመጣ በስብከቱ በፊት እኮ በስብከቱ ብቻ አይደለም በአሰራራቸው ግን ተጠያቂነት አለበት የሚለውን በሌላኛው ልክ ህግ አውጪው አለ በዛ አካሄድ ልትሄድ ትችላለህ። ከዚህ ውጭ ግን አስፈጻሚው አካል ሌላኛውን በህግ እውቅና የተሰጠውን ተቋም የሚይዝበት የሚፈትሽበት አሰራር አግባብ አይደለም።
ምናልባት እንግዲህ ስለ ችግሮቹ አነሳንና ወደ መፍትሄው ብንመጣ እንግዲህ በሂደት ላይ ያለ ይመስለኛል፣ አልጸደቀም ገና የሃይማኖት ጉዳዮች ረቂቅ አዋጅ። ከዚህ በፊት በአዳማ ከተማ ከዩኒቨርሲቲ ምሁራን ጋር ውይይት አድርጎ ነበረ። የተለያዩ ተቃውሞዎች ገጥመውታል። በዛው ሰሞን ከእምነት አባቶች ጋር ውይይት ለማድረግ ቀጠሮ ነበረው። በምን ምክንያት እንደው ባላቅም ተሰርዟል። አሁን ወደ እኛ እንምጣና እንግዲህ መጅሊሱ ቅሬታውን አቅርቧል። ይሄንን በተመለከተ መግለጫም አውጥቷል፣ official መግለጫ። ከዛ ባሻገር ግን ምን ማድረግ አለበት? ከዛስ ከመጅሊሱ ባሻገር ሌሎች የሲቪል ሰርቪስ ተቋማቶች አሉ፣ ምሁራኖች አሉ። ምንድን ነው ማድረግ ያለባቸው? ይህ ረቂቅ አዋጅ ከመጽደቁ በፊት ምን መደረግ አለበት ብላችሁ ታስባላችሁ?
ቅድም ስናነሳቸው የነበሩ ነገሮች አሉ። በተለይ ሂደቱ ላይ ጥያቄ ያላቸው አካላት አሉ። ረቂቁ የጸደቀበት ሂደቱ ላይ የተነሱ ጥያቄዎች አሉ። ስለዚህ ይህንን ጉዳይ ይዞ እየተንቀሳቀሰ ያለው ሰላም ሚኒስቴር፣ ፍትህ ሚኒስቴር እና ሌሎች አካላት የተነሱ ጥያቄዎችን፣ ቅሬታዎች በአግባቡ መስማት እንዳለበት እንደ ማንኛውም ሕግ ይህንን በተለይ የሃይማኖት ጉዳዮች ስለሆነ 95% የኢትዮጵያ ሕዝብ የሚመለከት አዋጅ ነው የሚሆነው እና ብዙ ነገር መልካምም መልካም ያልሆኑ ነገሮች ይዞ ሊመጣ ስለሚችል ጥንቃቄ እንደሚያስፈልገው መገንዘብ ያስፈልጋል ብዬ ነው የማስበው። በተለይ ይሄ አዋጁ የሚያርፍበት ወይም ውሉ የሚመለከታቸው የሃይማኖት ተቋማት አማኞች እና ምዕመኑ እና ሌሎች የምንላቸው ይህንን አዋጅ ምንነቱ፣ አስፈላጊነቱ በትክክል ለማስረዳት መግባባት የሚያስፈልግበት ሁኔታ አለና በየተዋረዱ ከትላልቆቹ የሃይማኖት ተቋማት የምንላቸው ከፌዴራል መጅሊሱ፣ ከኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ከወንጌላውያን፣ ከካቶሊካ ተጀምሮ እስከታች ድረስ ያለውን እያንዳንዱ ማህበረሰብ say ሊኖረው ይገባል ብዬ ነው የማስበው። ሁለተኛ የህግ ምሁራን፣ elite ኦች የምንላቸው፣ ሲቪክ ማህበራት እና ሌሎችን ይህንን ጉዳይ በተለያየ መንገድ እያስጠኑም እየተከታተሉም comment የመስጠት ሁኔታ እንዳለ ማስገንዘብ የሚያስፈልጋል ለመንግስት ከወዲሁ። መንግስት መቸኮል የለበትም። ይህን ጉዳይ ግንቦት ላይ ይጸድቃል ነው የሚለው እንትን ላይ ታየው እና ረቂቁ ተቀመጠ ሚያዝያ 3 ላይ ነው። ከሚያዝያ 3 እስከ ግንቦት ላይ ያለው ስንት ነው?
አንድ ወር ነው አንድ ወር ባልሞላ ሁኔታ ላይ ረቂቁ እንትን ሳይደረግ፣ ይህን ሁሉ ሳይደረግ ወደ ማጽደቅ መሄዱ በጣም አደገኛ ስለሚሆን መንግስት ቆም ብሎ ማሰብ ያለበት ይመስለኛል። እና እንግዲህ አዋጆች ዜጎችን ለመጥቀም፣ ሀገርንም ለማስጠበቅ፣ ሰላምና ደህንነት ለማምጣት ከሆነ ፍላጎቱ ይህንን የተከተለ አካሄድ በሁሉም ወገኖች እንዲኖር ጥሪ አቀርባለሁ።
እኔም ያው እዚህ ላይ እንግዲህ የተለየ እንትን ማነሳው የመጀመሪያው ላይ ያው አካታች መሆን አለበት ብዬ ነው የማስበው። አካታች ሲደመር ደግሞ የሰዎችን መብትና ጥቅምን ያስከበረ መሆን አለበት። በተለይ የባለፉትን ስርዓቶችን በማየትም ነው። ልክ በባለፈው ስርዓት ላይ በንጉሱም በደርግ ሰዓትም ልክ በተለይ መሀል ላይ ስትመጣ ሙስሊሙ ህብረተሰብ እንደ ሙስሊም እያወራኝ ስለሆነ ነው። ከዚህ ባሻገር ደግሞ እነዚህ የሲቪል ማህበረሰብ ላይ ያሉ ደግሞ የመብት ተሟጋቾችም በተለይ እንደ ሙስሊም በጣም ክርክሮችን ማንሳት ነው። እንደ ሙስሊም ብቻ ሳይሆን አንዳንዴ ነን ሙስሊም የሚሆነው እውነተኛ ሰብአዊነት፣ ፍትህ የሚመለከታቸው አካላት ላይ ትልቅ ነው ማለት ሙስሊሙን ብቻ ሳይሆን እምነት የለሽ ትውልድ መፍጠር እንደ ኢትዮጵያ ነባራዊ ሁኔታ ላይ 90 ምናምን percent ኡ አማኝ ነው ካለን ብዙዎቹ ሰው የሚያምናል። የሚያምን ካለ ደግሞ መቅደም ያለበት የ majority ውን right ስትከተል የ minority ንም አስጠብቀ መሆን አለበት። አናት የማያምን 5% አለ እንደ ሀገሪቱ ብለን ካለን የመላው እምነቶች መብት መከበር አለበትም ነው። የእምነቶች መብት ደግሞ ሲከበር ለሀገሩ ቀና የሆነ፣ ለሀገሩ አሳቢ የሆነ ትውልድን መፍጠር ትችላለህ ነው። እዚህ ረቂቅ ላይ ስንመጣ በጣም ግጭቶችን፣ በጣም አግላይነትን፣ ወደፊት ደግሞ ከእንደገና የመብት ትግልን አንስቶ ክርክር ሊያነሳ የሚችል ዜጋን የመፍጠር ሂደትም ነው የሚፈጥረው። ምክንያቱም ትምህርት ቤት እያለን ስናነሳም ቢሮ ላይ ነገር ሊከሰትብህ ይችላል። 2006 2007 ላይ አስታውሳለሁ ኢትዮ ቴሌኮም እኮ የአለባበስና ምናምን ብሎ ነበር። በተመሳሳይ ደግሞ ገቢዎች፣ ክብርት ከንቲባዋ ገቢዎች በነበሩበት ወቅት ላይም እንደዚህ ፓይለት ወረዳ ተብሎ እንደዚህ የተሞከረበት ሁኔታ አለ። በአንድ ቢሮ ላይ ራሱ ማሳካት አልተቻለም። ልክ ኢትዮ ቴሌኮም በሰራተኞቹ መካከል ላይ ለማውጣት ተሞክሮ ነበር። ልክ 1990ዎቹ መግቢያ ላይ ትምህርት ቤቶች ላይ ዩኒፎርም ሲጀመር በተማሪዎች ላይ ያስነሳው ቅሬታ ይታወቃል። ግን በወቅቱ ላይ እንደ ዋነኛ እንኳን ሲነሳ የነበረበት ሂደት አለ። ወጥ ተማሪዎች ልክ አሁን በተለይ አዲስ አበባ ከተማ አስተዳደር ላይ ስናየው ኢንጂነር ታከለ በነበረበት ሰዓት ላይ አሁን የአመጋገብ ጥሩ ጎን ብለህ ስትመጣ የድሃው ልጅ ምናምን ተብሎ ነው። ዩኒፎርምም ያንን ሂደትም ነው። ልክ የአምልኮ የምናምን መመሪያ ወይ ልክ ህገ መንግስቱን አሁን እዚህ አዋጁ መጨረሻ ላይ የሚኒስትሮች ምናምን ምክር ቤት መመሪያ ደንብ ያወጣል። ህገ መንግስቱ መነሻ ይዘ የጋራ ግብን ለማምጣት ከሆነ መስተካከል ያለባቸው በምሁራኖች በሃይማኖት ተቋማት ላይ ሰፊ ውይይት ተደርጎ የጋራ እሴትን ባስጠበቀ መልኩ ከተደረገ አግላይ ተገላይ የማይኖርበት፣ በዳይ ተበዳይ የሌለበት ይዘን መጓዝ እንችላለን ነው። ሳይጻፍም እኮ ገና ሳይረቅ 2000 ምናምን አካባቢ 1999 እንደና 2000 መግቢያ ካሳቢ ትምህርት ሚኒስቴር ላይ ዶክተር ስንታየሁ ምናምን በነበሩበት ሰዓት አስታውሳለሁ። ያልተጻፈ ግን ብዙ ሙስሊም ተማሪዎችን መመረቂያ ሰዓትም ያገለለ ነው። በተደራጀ በተጠና በሚመስል መልኩ ላይ ነው። ልክ በዚህ ሳምንት ላይ ይሄ ረቂቅ ተብሎ እኮ library ሲገባ እንደዚህ እንደዚህ ሂደትም ተብሎ ነው። ውጤት እየጠበቅን የተማረ የበለጸገች ሀገር ማምጣት ብለን እያሰብ ፈተና በደረሰ library ስገባ ብለህ ስትመጣ ማንን ለማግለል እንደሆነ እያየ ነው። ባልተጻፈ ህግ ባልጸደቀ ህግ እየተበደለ የነበረ ሙስሊም ማህበረሰብ ካለ ቀጣይ ጸደቀ ማለት ደግሞ በተለይ እንደ ሙስሊም ሙስሊሙን አትማር ብሎ ከመከልከል ውጪ ሌላ አማራጭ እንደሌለው የሚያሳይ ነው። ምክንያቱም ልክ ቅድም ስናነሳው ወይ ትምህርትህን ወይ ትምህርትሽን ብሎ አስቀምጠው ልክ ሰላት ማለት ህይወትህ ነው። ሰላት ማለት እስትንፋስህ ነው። እነዚህ ነገሮችን አታደርግም። እንዲሁም ይህንን እንዴት ምቹ ሁኔታ እናድርግ ብለህ ልታስብበት እስልምናን ብቻ እያለ ለሌሎቹንም ካላቸው ራሱ ልክ አሁን ህገ መንግስት ስትመጣ ለሃይማኖት ምናምን ፍርድ ቤቶች ለባህል ፍርድ ቤቶች እውቅና ይሰጣል። ልክ ሸሪያ ፍርድ ቤት በአዋጅ ሲቋቋም ይሁን የመጣው ምንድነው? የሙስሊሙን መብት ከማስጠበቅ አንጻር ነው። ስጋት በሌለበት ስጋት አድርገህ ስታቀርብ ማህበረሰቡ ላይ የነበረውን እሴትንም በማህበረሰቡ ውስጥ ላይ መመሳሰል አይደለም መቻቻል የነበረውን ሂደትንም ያጠፋል። ራሱ ቁጥጥር የሚያስፈልጋቸው እንደ ድምፅ አይነት ሊሆን ይችላል። አላስፈላጊ እንቅስቃሴዎች ካዩ ለይተህ በእነዚህ ሂደቶች ላይ የህግ ማዕቀፍ መመሪያ ልታወጣ ትችላል። ጥቅል ግን በ secular ስም እምነት አልባ የሚል ትውልድ መፍጠር ማለት ለሀገሪቱም አይጠቅማትም። እምነት አልባ ብለን በድፍረት ስንል 90 ምናምን percent አማኝ ያለባት ሀገር ስለሆነች እና ይሄ መከበር አለበት። በዚህ ረገድ ደግሞ መጅሊስን፣ የኦርቶዶክስን፣ የፕሮቴስታንት ሌሎች በተለይ ደግሞ ጥቅል የሃይማኖት ምናምን የሚባለው ጉባኤ አለ። እነዚህም ቁጭ ብለው የጋራ ከተወያየህ እኮ የሚከብድ ነገሮች የለም። እኛ ጋር እንደ አፍሪካ አለመታደል ሆኖ ስለማንወያይ ነው። ቅድም አህመድ ምርጥ ተሞክሮ ሲያነሳ ነበር። አንዳንድ ሀገራት እኮ በቅርብ የፍልስጤን ማየት እንችላለን። አሜሪካ ውስጥ ሲሰግዱ ምንድነው መስገዳቸው ለሌሎች non ሙስሊም ላልሆኑት አካል ስጋት ስላልሆነ ነው። ራሱ ዩኒቨርሲቲዎች እስከ ማቅረብ ሄደዋል። ወይም ደግሞ ረመዳን ላይ በቃ እያየ ነው ያለው እንደ ሀገራችን ነው የፍጣር ፕሮግራም ከዚህ በፊት እኮ አይታሰብም። ግን ምንድነው የመጣው ጥሩ ጎን ተብሎ ቢደረግ እየተባለ ነው። ይሄ ማለት የቲቪ ፍጆታና የሆነ ምናምን ብቻ ሳይሆን real ከሆነ ማህበረሰቡ አጋዥ 5 ደቂቃ ከውነው ለምትሄድ ወይ ደግሞ ለብሶ የአንተን ነፃነት ባልተጋፋበት ሁኔታ ላይ መብት ብለህ ስትሰጥ ለራቁት ለሆነ መብት ከሰጠ ለተሸፈነች የምትከለክልበትን ህግ የምታወጣበት አግባብ መሆን የለበትም ባይ ነኝ። ስለዚህ የህግ የበላይነት እንዲከበር ደግሞ በመቻቻል ላይ አብሮ መኖርነትን እንድንቀጥል ውይይት የበለጠ ረቂቅ ቢሆንም መዳበር አለበት። ዳብሮ ሁሉም ሃይማኖቶች መብታቸውን እንደ እስልምና ደግሞ የኔ መብት ይጎዳብኛል፣ እንዲሁም ከባለፈው ስርዓት ጀምሮ እኩሌታ ላይ እንዳልመጣ ያደረገኝ እንዲህ አይነት ማዕቀፎች ናቸው ብሎ መደረግ አለበት የሚለው መጅሊስ ላይ ደግሞ እንደ ስጋት ማስቀምጠው መግለጫ አውጥተህ ብቻ ሳይሆን ያለበት to extent follow ማድረግ አለበትም ነው። ከጸደቀ በኋላ ላይ ድጋሚ ሙስሊሙ 1966ን መድገም አይጠበቅበትም። ድጋሚ ሙስሊሙ 2004ን አይነት ወደኋላ መጎተት የለበትም። ልክ እንደዚህ አይነት issue ዎች በተደጋጋሚ እንደ ጥናት ማሚ ካየኸው የሆኑ ለውጦች አሁን እኛ ስለ ሀገራዊ ምክክር ማሰብ ባለብን ሰዓት ይህ አጀንዳ ሆኖብናል። በየጊዜው ወይ ደግሞ ምርጫ ደርሶ ሙስሊሙ እኔን represent የሚያደርገኝ ማን ነው፣ የትኛውስ ላይ ነው ጥሩ የኔ ተወካይን ላስገኝ የምችለው እንደዚህ ጋር የሚያስብበት ወይም ለሀገሪቱ የሆነ ነገር የሚያስብበት ሰዓት ላይ ማነቆ ነገሮች፣ ትንኮሳ ነገሮች ከተቋማት ይወጣሉ። እስካሁን እያየ ነው ያለ ነው ሂደትም ነው። እንዲህ አይነት ነገሮች መስተካከል አለበት። እኛ በሀገራዊ ምክክር ላይ እንደዚህ እንደዚህ አይነት ቦታ ሊኖረኝ ይገባል። ቀጣይ እኮ ደግሞ አለ እንደ መንግስት የያዘው የሽግግር ፍትህ ምናምን የሚባለው አለ። እንደኛ ይህንን ማሰብ ባለብን ሰዓት ይሄ አጀንዳችን ሊሆን አይጠበቅም። የኔ ምልከታ ነው።
Maybe እሱ ባነሳቸውን አንዳንድ እንትኖችን ትዝ አሉኝ እና አጠቃላይ ረቂቁ አያስፈልግም ማለት አይደለም። እዛ ውስጥ በጣም ጠቃሚ የሆኑ idea ዎች አሉት ያየናቸው በጣም የሚያስፈልጉ የነበረውን ታሪካዊ አለመደላደር በተወሰነ መልኩ ሊያስተካክሉ የሚችሉ በተለይ ህዝባዊ ቦታዎች ከመጠቀም አንጻር የጋራ ከማድረግ አንጻር ተያይዞ የመጡ በርካታ የሆኑ ትሩፋቶች አሉ እንትኑ ላይ የምናያቸው ማለት ነው። እነዛ መቀጠል አለባቸው። በሌላ መልኩ ደግሞ አላስፈላጊ የሆኑ ንትርክ ውስጥ የሚከቱ ዜጎች ስጋት ውስጥ የሚከቱ ነገሮች አሉና እነዚህ እንትኖች መስተካከል አለባቸው ነው እየተባለ ያለው እንጂ ሙሉ ለሙሉ አዋጁ ረቂቁ እየተቃወምን አይደለንም ማለት ነው። አስፈላጊ የሆኑ historical የሆኑ አለመደላደል ሊያስተካክሉ የሚችሉ አንቀጾችን አይቻለሁ። እነዛ መገፋት አለባቸው፣ መሄድ አለባቸው ብዬ ነው የማስበው። እኔ መደረግ ያለባቸው ነገሮች ናቸው። ሌላ ቅድም ምስጤ ሲያነሳው የነበረው ነገር አለ። ሀገራዊ ምክክር ውይይት፣ ሀገራዊ መግባባት ላይ ለመድረስ ጉዳይ የምናነሳቸው ክፍተቶች አሉ። Always የነበረውን imbalance አስጠብቆ የሚሄድ የሚመስል ነገር ለምሳሌ ሀገራዊ ምክክር ላይ ምን ያክል ሙስሊሞች መሳተፍ አለባቸው፣ ምን ያክል አርብቶ አደር መሳተፍ አለበት የሚለውን ነገር ኮታ ነው መሰጠት ያለበት ነው የምለው እኔ። ኮታ ካልሰጠው ይህንን ማህበረሰብ already የለም። ስለሌለ ከየት ታመጣዋለህ? እየተሳተፉ ካሉ ሰዎች 200 ሰዎች ብቻ ነው ያገኘ ነው የሚል ነገር አያስኬድም። እኔ ከ12 ሰዎች 200 ሰዎች ብቻ ናቸው ያሉ የሚለው ነገር አያስኬድም። አዎ የለም፣ ስለሌሉ እኮ ነው ሀገራዊ መግባባት ያስፈልገናል እያልን ያለ ነው። ያንን እኩል ለማምጣት እኮ ነው እየተናገርን ያለ ነው። ስለዚህ ያንን ሊያስተካክል imbalance ኡን ሊያስተካክል የሚችል ኮታ፣ የተለየ ኮታ መሰጠት ያለበት ከአርብቶ አደሩ በሴት በምናምን እየተባለ የተገፉ ማህበረሰቦች ነው ትክክለኛ የሆነ ኮታ እንዲኖራቸው ለማድረግ ማለት አዋጁም ከዛ አንጻር ነው መታየት ያለበት። ይሄንን ማለት ነው structural imbalance ኦች የተፈጠሩ ለረጅም ዘመናትን ያንን አስተካክሎ እኩል መጠቀም የሚችሉ ወደኋላ የቀረውን እኩል።
እጅግ በጣም አመሰግናለሁ። ቆንጆ ሀሳቦችን ነበር ያነሳነው። እንግዲህ ብዙ ቁም ነገር አግኝተናል ብዬ ተስፋ አደርጋለሁ። ክቡራን ተመልካቾቻችን ለዛሬ የነበረን ውይይትም እዚህ ላይ ያበቃል። እንግዲህ የፍትህ ሚኒስቴር ያዘጋጀውን የሃይማኖት ጉዳዮች ረቂቅ አዋጅን አስመልክቶ ነበር ከጠበቃ ሙስጠፋ ሽፋና እንዲሁም ዩኒቨርሲቲ መምህር እንዲሁም በተለያዩ ጉዳዮች ዙሪያ የምናውቀው ወንድማችን መሐመድ አወል ሀጎስ በቅርቡ ሀላል ቱሪዝም ብሎ ይመጣል ኢንሻአላህ፣ በሱም እናውቀዋለን።
እንግዲህ ከነሱ ጋር ነበር ቆንጆ ሀሳቦችን ያነሳ ነው። ለዛሬ አበቃን። በሌሎች ጉዳዮች የምንገናኝ ይሆናል ኢንሻአላህ። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን አቀረብን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።